Subscribe በማድረግ ቤተሰብ ይሁኑ።
አንዳንድ ሰዎች እንደው አላህ እንደው ዱዓዬን ይሰማኝ ይሆን፣ እስቲ ዱዓ ላድርግና ከሰማኝም ጥሩ ነው ምን የሚሉት አባባል አላቸው። አላህን ዱዓ አደርጋለሁ፣ ምናልባት ከጠቀመም እሰየው፣ አለበለዚያም ደግሞ አይጎዳም፣ ዱዓ ባደርግ ምንም አይደለም የሚሉ ሰዎች ዱዓቸው ሙስተጃብ አይሆንም። أنا عند ظن عبدي ነው ያለው አላህ سبحانه وتعالى። እኔ ባሪያዬ በጠረጠረኝ ቦታ ነው። እንደው አላህ ያደርግልኛል ያለን ሰው አላህ سبحانه وتعالى አያሳፍረውም። ዝም ብሎ አንዳንድ ሰዎች እንደሚያደርጉት ማለት ነው። እንደው ብለናል ስጠው አድርግ ምናምን አይነት ነገር እያሉ እንደፈለጉ በፉከራ አይነት በቀረርቶ የሚደረግ ዱዓ አላህ سبحانه وتعالى ኢስቲጃባ አያደርገውም። ነቢዩ صلى الله عليه وسلم ዱዓ ጃሚዕ የሆኑ ነገሮችን ነበር የሚወዱት። አጠቃላይ ጠቅለል ያለ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ጥቅል ነገሮችን ነው። ግን ብዙዎቹ ዱዓ ሲያደርጉ እንዲህ አይነት ጥቅል ነገር ከማድረግ ይልቅ ዝርዝር ነገር ሲኒውን፣ ማንቆርቆሪያውን፣ ሹኪያውን ምናምን እያለ አንድ ባንድ መቁጠር ይሄ በዱዓ ላይ ወሰን ማለፍ ይባላል። الجزم في الدعاء واليقين بالإجابة። አንድ ሰው ዱዓ ሲያደርግ በዱዓው ላይ ምን ያስፈልጋል? እርግጠኛነት ያስፈልጋል፣ የቂን ያስፈልጋል። አላህ سبحانه وتعالى ዱዓዬን ሙስተጃብ ያደርግልኛል እንጂ በሙከራ መልክ አይደለም። አንዳንድ ሰዎች እንደው አላህ እንደው ዱዓዬን ይሰማኝ ይሆን፣ እስቲ ዱዓ ላድርግና ከሰማኝም ጥሩ ነው ምን የሚሉት አባባል አላቸው። አላህን ዱዓ አደርጋለሁ፣ ምናልባት ከጠቀመም እሰየው፣ አለበለዚያም ደግሞ አይጎዳም፣ ዱዓ ባደርግ ምንም አይደለም የሚሉ ሰዎች ዱዓቸው ሙስተጃብ አይሆንም። መጀመሪያው ነው። ዱዓ የሚያደርግ ሰው መጀመሪያ ልሞክር እስቲ እንደው አላህ ይህንን ነገር ይሰማኛል አይሰማኝም፣ እስቲ ላድርግና ምናምን ነገር በሚል በሸክ አይነት መንፈስ አይደለም። ከቅድሙ ጋር እንዳይመሳሰልብን። ቅድም ላይ ያነሳነው ምንድነው? አዝም ነው። ይሄን ነገር አላህ ስጠኝ ብሎ በቁርጠኝነት ይጠይቅ እንጂ ከፈለክ አድርገው ካልፈለክ ነው ይሄኛው። እዚህ ላይ ግን የተፈለገው ምንድነው? ዱዓው ላይ በቃ አላህ ይሰማኛል፣ አላህ سبحانه وتعالى ያደርግልኛል የሚል የቂን ሊኖረው ይገባል። أنا عند ظن عبدي ነው ያለው አላህ سبحانه وتعالى። እኔ ባሪያዬ በጠረጠረኝ ቦታ ነው። እንደው አላህ ያደርግልኛል ያለን ሰው አላህ سبحانه وتعالى አያሳፍረውም። አላህ ያንን ያሳካለታል። ነገር ግን አላህ ሊያደርግልኝም ላያደርግም ይችላል፣ እስቲ ለማንኛውም ልሞክረው የሚል ሰው መጀመሪያውንም እንደማይሆንለት አውቆ ዱዓውን ቢተው ነው የሚሻለው፣ ወይም ደግሞ አቋሙን ማስተካከል ይገባዋል። ምን ይላሉ ነቢዩ صلى الله عليه وسلم? ትርሚዚ በዘገቡት ሐዲስ ላይ፣ ሐዲሱ ሐሰን ነው። ምን አሉ? ادعوا الله وأنتم موقنون بالإجابة ይላሉ። አላህን ስትለምኑ አላህ ዱዓችሁን ሙስተጃብ እንደሚያደርግላችሁ አረጋግጣችሁ መሆን አለበት፣ እርግጠኞች ሆናችሁ መሆን አለበት እንጂ በሸክ አታድርጉ ነው ያሉት። ሸክ የሚባለው ራሱ የዱዓ ጸር ነው ማለት ነው። አላህ ያደርግልኛል ያደርግልኛል ነው። ሊያደርግ ዛሬ ሊያደርግለት ይችላል፣ ወይም ለአኺራ ሊያስቀምጥለት ይችላል፣ ወይ የባሰ በላ ሊመልስ ይችላል ብለን ቅድም እኛው ሐዲስ ላይ አሳልፈናል። ስለዚህ የሚከስረው ነገር የለም፣ እርግጠኛ ሆኖ ነው ማድረግ ያለበት ማለት ነው። እዚህ ላይ ዱዓ ሲያደርግ ሌላኛው ምን አለ? ሁል ጊዜም ዱዓ የሚያደርግ ሰው الدعاء في الرخاء والشدة ነው መደረግ ያለበት። ዱዓ በሰላሙም ጊዜ በጭንቁም ጊዜ ማድረግ አለበት። ብዙ ሰዎች ዱዓ የሚያደርጉት ጭንቀት ሲገባቸው ብቻ ነው። የሆነ አጣብቂኝ ውስጥ ሲገቡ መሄጃው ሲጠፋቸው ሁሉም ሰዎች ምን ማድረግ ይጀምራሉ? እንኳን አይደለም ሙስሊሙ ካፊሩ ራሱ ምነው አምላኬ ፈጣሪ ተውከኝ ብሎ ተንበርክኮ በጉልበቱ የሚጠራቸውን አማልክቶች በሙሉ ወደ ጎን ትቶ ያ አላህ ብሎ ስሙን ባይጠራም ፈጣሪ እያለ አላህ سبحانه وتعالى ን በኻሊቅነቱ በዚህ ወስፍ ማንኛውም ሰው ይጠራዋል። ከሙስሊም ግን የሚጠበቀው ዱዓ የሚያደርግ ሰው ምን ጊዜም ማለት ነው በጭንቁም በሰላሙም ጊዜ ዱዓ ማድረግ መቻል አለበት። ሁለቱንም ወቅት የማይጠቀም ሰው ዋጋ የለውም። በሰላሙ ጊዜ ወደ አላህ ማይቀረብ ሰው በጭንቁ ጊዜ ምናልባት አላህ سبحانه وتعالى ትናንትና እምቢ ብለህ ብሎ እምቢ ሊለው ይችላል። رب العالمين تعرف إلى الله في الرخاء يعرفك في الشدة ነው የተባለው። በሰላሙ ጊዜ ከጌታ ጋር ተዋወቅ፣ በጭንቁ ጊዜ አላህ ያውቃል የተባለው እንጂ ያለበለዚያ አንዳንድ ሙሽሪኮች እንደ ካፊሮች አላህ ቁርአን ላይ እንደሚወስፋቸው እንደዛ አይነት ባህሪ ሊኖረን አይገባም። አላህ ምን አለ? وإذا مس الإنسان الضر دعانا لجنبه ይላል። የሰው ልጅ አንድ መከራ ሲያገኘው ምን ይሆናል? ሲወተውት ማለት ነው። በጎኑ ተጋድሞ እንደዚህ ተኝቶ ይለምነናል አለ። አያርፍም አለ። እንቅልፍ እንኳን አይወስደውም። أو قاعدا ወይ ቁጭ ብሎ መቀመጫው ላይ يا رب እያለ ይለምናል። أو قائما ወይ ቆሞም እሪ ይላል አለ። فلما كشفنا ضره مر كأن لم يدعنا إلى ضر مسه። ልክ ያንን ሙሲባ መከራውን ችግሩን ከእርሱ ላይ ስናነሳለት ጊዜ ለምኖን እንደማያውቅ ሰው ሆኖ ያልፋል ይላል። ይሄ እንግዲህ አላህ سبحانه وتعالى ምን እያለ ነው? ሁል ጊዜም ሙስሊም የሆነ ሰው አላህን ስብሓነሁ ወተዓላን በሰላሙም በጭንቁም ጊዜ ነው እሱን መለመን የሚገባው። ሌላው 12ኛው አተደሩዑ ወልኹሹዑ ወረግበቱ ወረህባ። ቅድም በከፊል የተነሳ ነገር አለ። ዱዓ ሲያደርግ አንድ ሰው መዋደቅ የሚሉት ነገር ያስፈልጋል። ኹሹዕ የሚባል ነገር ያስፈልጋል። ለሱ መተናነስ፣ ራሕመቱን መከጀል፣ ቅጣቱን መፍራት ያስፈልጋል። ይህን አይነት ስሜት በሌለበት ቦታ ዱዓ ሙስተጃብ አይሆንም። ዱዓ ዒባዳ ነው ብለናል። ادعوا ربكم تضرعا وخفية إنه لا يحب المعتدين ولا تفسدوا في الأرض بعد إصلاحها وادعوه خوفا وطمعا إن رحمة الله قريب من المحسنين ነው የሚለው። وادعوه خوفا وطمعا ይላል። የአላህን ረሕመት ከጅላችሁ ቅጣቱን ፈርታችሁ ነው ጌታችሁን አላህን ስብሓነሁ ወተዓላን መለመን ያለባችሁ። ምንጊዜም ሙስሊም ቀልቡን በአንድ በኩል አላህን አጥፍቻለሁ፣ በድያለሁ፣ እንደው ጌታዬ ምን ያደርገኝ ይሆን በሚል በፍርሃት አይነት ነገር ነው። በዚህ በኩል ደግሞ አላህ ስብሓነሁ ወተዓላ ረሕመቱ ለሙሕሲኖች ቅርብ ናት እንዳለው ሁሉ ቅርብ ነው የአላህ ረሕመት ብሎ በመከጀል መሆን አለበት። ለአላህ ተናንሶ ተዋድቆ ነው እንጂ ዝም ብሎ አንዳንድ ሰዎች እንደሚያደርጉት ማለት ነው። እንደው ብለናል ስጠው አድርግ ምናምን አይነት ነገር እያሉ እንደፈለጉ በፉከራ አይነት በቀረርቶ የሚደረግ ዱዓ አላህ ስብሓነሁ ወተዓላ እስትጃባ አያደርገውም። ብዙ ሰዎች የዱዓ አደቡን አንዳንዴ ያበላሹታል። ቁጭ ብሎ ጫት እየቃሙ ወይም የሆነ ነገር እያደረጉ ሰተናል ምናምን ነገር ይዘህ ሂድ አይነት ነገር ብሎ ሁሉ ነገር በእነሱ እጅ ያለ የሚመስላቸው ሰዎች አሉ። ምናልባት ዱዓዬን አድርጌ ጌታዬ እንደው በሌላ በወንጀሌ አማካይነት ዱዓዬን ሙስተጃብ ባያደርግልኝስ፣ ያጠፋሁት ጥፋት ቢኖርስ፣ ያጎደልኩት ነገር ቢኖርስ ብሎ ውስጡ ላይ ፍርሃት መኖር አለበት። ፍርሃት መኖር አለበት እንጂ ያለ ፍርሃት የሚደረግ ዱዓ ዝም ብሎ ፍጥጥ ያለ ማለት ነው ደረቅ ዱዓ አላህ ስብሓነሁ ወተዓላ አይቀበልም። ሌላው 13ኛው አላ ያዕተዲየ ፊ ዱዓ፣ ዱዓ ሲያደርግ ወሰን አለማለፍ ነው። ቅድም የቀራነው አንቀጽ ላይ ኢነሁ ላ ዩሒቡል ሙዕተዲን ይላል። ወሰን ኃላፊዎችን አላህ ስብሓነሁ ወተዓላ አይወድም ብለዋል። ወሰን ማለፍ ሲባል በብዙ አይነት መልኩ ሊገለጽ ይችላል። ከዚህ መካከል አንዱ ዱዓ ሲያደርግ አላስፈላጊ የሆነ መዘብዘብ ውስጥ መግባት፣ በጣም ከሚገባው በላይ ዝርዝር ነገሮች ውስጥ ይገባሉ አንዳንድ ሰዎች። ለምሳሌ አንዳንድ የመስጂድ ኢማሞች አሉ። በተለይ ረመዳን ላይ ሰላት ተራዊህ ኢማሞች አንዳንድ ጊዜ በተለይ ወጣቱ አካባቢ ያለው ውድድር ረጅም ዱዓ ባደረገ አይነት ነገር ነው። በቃ ገሌ ረጅም ሰዓት ዱዓ ያደርጋል እንደው በጣም ጎበዝ ነው እንዲባል ይሁን የልቡን እንግዲህ አላህ ሱብሓነሁ ወተዓላ ነው የሚያውቀው። የሶስት መስጂድ ኢማሞችን ዱዓ አንድ ላይ ደምጃ አድርጎ ሐፍዞ ሲያበቃ ከዚያ በኋላ 50 60 ደቂቃ ሰው እስኪያሰለችው ድረስ እያንዳንዱን በጥቅል ጥቅል ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ጃሚዕ የሆኑ ነገሮችን ነበር የሚወዱት። አጠቃላይ ጠቅለል ያለ ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና አዛበ ናር ጥቅል ነገሮችን ነው። ግን ብዙዎቹ ዱዓ ሲያደርጉ እንዲህ አይነት ጥቅል ነገር ከማድረግ ይልቅ ዝርዝር ነገር ሲኒውን፣ ማንቆርቆሪያውን፣ ሹኪያውን ምናምን እያለ አንድ ባንድ መቁጠር ይሄ በዱዓ ላይ ወሰን ማለፍ ይባላል። ይህንን ሳዕድ ብኑ አቢ ወቃስ አንድ ወቅት ላይ እንዲህ አይነቱን ከይፍያ በመጥላት ለልጁ እንዴት እንዳስተማረው እንስማ። ምን ይላል? አነ ሳዕደን ሰሚዐ ኢብነን ለሁ የድዑ፣ ከልጆቹ አንዱ ዱዓ ሲያደርግ ሰማ። ምን ይላል ልጅየው ዱዓ ሲያደርግ? አላሁመ ኢኒ አስአሉከ አልጀነተ ወነዒመሃ ወኢስተብረቀሃ ወነሕወ ሚን ሃዛ። እንደዚህ ረጅም ነው ልጅየው። አባት ቁጭ ብሎ ሰሃቢው እዚህ ጋር ያዳምጣል፣ ልጅየው እዚህ ጋር ዱዓ ያደርጋል። ምን እያለ ነው? አላህ ሆይ እኔ ጀነትን ጠይቀሃለሁ፣ የጀነትን ጸጋ፣ ሐሩን፣ ምናምን፣ ጨርቁን ወዘተረፈ እያለ መዓት ረጅም ነገሮችን ይደረድራል። እንደገና ደግሞ ያንን ሲጨርስ ተመልሶ ምን ይላል? ወአዑዙ ቢከ ሚነናሪ፣ ከእሳት ጠብቀኝ ብሎ በጥቅሉ ማቆም ሲገባው ምን ይላል? ወሰላሲልሃ፣ ሰንሰለቱን፣ እንዛዝላውን፣ ወስከምቱን ምናምን እያለ እንደዚህ አይነት ነገሮችን እየቆጣጠረ ረጅም ነገር ውስጥ ዓለም ውስጥ ሲገባ ጊዜ ምን አለው አባት? ዞር አለና ያ ቡነይ አለው ለቀድ ሰአልተ ኸይረን ከሲረን ወተዓወዝተ ቢላሂ ሚን ሸሪን ከሲር። ልጄ ሆይ እንደው ብዙ መልካም ነገርን ምን አድርገሃል? ለምነሃል። ከብዙ ሸር ነገርም ደግሞ በአላህ ተጠብቀሃል። ነገር ግን ቅር ያለኝን ነገር ልንገርህ። ወኢኒ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ነቢያችን ሲሉ ሰምቻለሁ። ምን አሉ? ኢነሁ ሰየኩኑ ቀውሙን ያዕተዱነ ፊ ዱዓ፣ ወደፊት ሰዎች ይመጣሉ በዱዓ ላይ ወሰን የሚያልፉ ሰዎች ብለዋል። እና አንተም ከዚያ ውስጥ እንዳትሆን ፈራለሁ። ነቢያችን በዱዓ ወሰን የሚያልፉ ሰዎች ይመጣሉ ብሎ ይህን የቁርአን አንቀጽ ቀሩ። ادعوا ربكم تضرعا وخفية إنه لا يحب المعتدين፣ አላህ ወሰን አላፊ የሆኑ ሰዎችን በዱዓ ውስጥ አይወድም ብለዋልና ምን አለው ሰዓድ? وإن بحسبك أن تقول اللهم إني أسألك الجنة وما قرب إليها من قول أو عمل وأعوذ بك من النار وما قرب إليها من قول أو عمل። ምን ብትል ይሻልሃል አለው። አጠር አጠር አድርገህ አላህ ሆይ ጀነትና ወደ ጀነት የሚያቀርብን እንደው ከንግግርም ይሁን ከስራ እጠይቅሃለሁ፣ እንደዚሁም ደግሞ ከእሳት ባንተ እጠበቃለሁ፣ ወደ እሳት የሚያደርስ ከንግግርም ይሁን ከተግባር ከዚህ ሰውረኝ እልሃለሁ ብለህ አጠር ለምን አታደርገውም ብሎ ለልጁ ሰዓድ ብኑ አቢ ወቃስ ረዲየላሁ አንሁ ምክር ለግሶታል። ይሄ ኢማም አሕመድ፣ አቡ ዳውድ የዘገቡት ሐዲስ ነው። ሸኽ አልባኒ ሰሂህ ነው ብለውታል። ሌላው 14ተኛው أن يسأل الله كل صغيرة وكبيرة። አንድ ሙስሊም የሆነ ሰው አላህን ስብሓነሁ ወተዓላን ትልቁንም ትንሹንም መለመን አለበት። ትንሽ ትልቅ ብሎ ሳይገድብ ማለት ነው። መጠየቅ ያለበትን ነገር ሁሉን ነገር መጠየቅ። ለአላህ ይከብደዋል ተብሎ የሚታሰብ ምንም ነገር የለም። ማዕቁል ያልሆነ እንደው ሊሆን የማይችል ነገር አይጠይቅ እንጂ በአጠቃላይ የሚሆኑ ነገሮችን ቢጠይቅ አላህ ስብሓነሁ ወተዓላ ያንን ነገር ያሳካለታል፣ ያደርግለታል። አንድ ሰው የማይሆን ነገር መቼም ቢጠይቅ አላህ እኔን አትግደለኝ ዘላለም በዱንያ ላይ አኑረኝ ቢል ይሄ የማይሆን ነገር ነው መጀመሪያውኑ ማለት ነው። እንዲህ አይነት ልመና የሚወደድም አይደለም። አላህ ወስኖ የጨረሰው ያለቀለትን ነገር ማለት ነው። ዘላለም አኑረኝ ብሎ አይነት ነገር ወይም ደግሞ እኔን ከሰውነት ወደ ሌላ ፍጡር ቀይረኝ አይነት ነገር፣ መላኢካ አድርገኝ ቢል እንዲህ እንዲህ አይነቱ ነገር ሲቀር ማለት ነው። ከዛ ውጪ ያለ ትልቁንም ትንሹንም ምን ያድርግ? አላህን ስብሓነሁ ወተዓላን ይለምን። ከፈለገ አንዳንዱ ሰው ምን የሚሉት ነገር አለ፣ ትልልቅ ከፍ ያለ ነገር ከጠየቅኩት ይሄ እንኳን ለአላህ ይከብደዋል ይላል። ለምሳሌ ሰውየው ያ ረቢ እንደው ሚሊዮነር አድርገኝ ቢል ይችላል። ረቡል ዓለሚን ለሱ የሚሳነው አይደለም። ባይሆን አስባቡን ጠብቆ ከተጓዘ በዛ ሰበብ ሊደርስ ይችላል። ጌታዬ እንዲህ አድርገኝ፣ እንዲህ ያለ ነገር ከበድ ያለ ነገር ስጠኝ ብሎ ቢለምን ዱንያዊ ካየ ነው ማለት ነው። በአኺራም ደግሞ ተለቅ ያለ ነገር አላህን ጀነትን ከለመናችሁ فاسألوه الفردوس ነው ያሉ። فاسألوه الفردوس፣ ፊርደውስን ምን አድርጉ ነው ያሉት ነቢያችን? ለምኑት ፊርደውስ የሚባለውን ዓለም፣ እሱ أعلى الجنة ነው ብሎ ነው ያስቀመጡት። ተለቅ ተለቅ ያለ ነገር እንድንጠይቅ ማለት ነው። ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ፣ ሙተፈቅ ዐለይሂ የሆነ ሐዲስ ላይ፣ وليعظم الرغبة فإن الله لا يتعاظمه شيء أعطاه። አንዳችሁ ሲለምን ልመናውን ከፍ ያድርግ፣ የሚጠይቀውን ነገር ራሱ ክጃሎቱን ያብዛው ነው የሚሉት። ትልቅ ትልቅ ነገር ይጠይቅ። አላህ የሚሰጠው ነገር በዛብኝ የሚል አይደለም። ትናንት ብዙ ሰጥቻለሁ ዛሬ እንኳን አልሰጥህም አይነት ነገር የሚል ጌታ አይደለም። የፈለጋችሁትን ጠይቁ፣ አላህ የሰጠው ነገር በሙሉ የሚበዛበት አይደለም። በሌላ ቦታ ደግሞ ትንንሽ ነገር እንኳን መጠየቅ እንዳለብን ሲገልጹ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሰሉላህ ኩለ ሸይእን ሐታ ሺስዓ ኢዘ እንቀጠዐ ነው የሚሉት። አላህን ስብሓነሁ ወተዓላን ለምኑት ሁሉን ነገር አሉና ሌላው ቀርቶ የጫማ ማሰሪያችሁ ሲበጠስ ወይም ደግሞ ነጠላ ጫማ የምታስገቡባት ያቺ ክሯ ስትቆረጥ እንኳን ያ ረቢ ስጠኝ ይችን ነገር ተካልኝ ብላችሁ ለምኑ፣ አላህ በማንኛውም ሰበብ አድርጎ ይተካላችኋል። ያንን እንኳን ጠይቁ ይላሉ። ይሄ ኢብኑ ሱኒ ፊ ዐመል የውሚ ወለይላ ላይ የዘገቡት ሐዲስ ነው። አላ ኩሊ ሃል እነዚህ ሁሉ የሚያሳዩን አላህ ስብሓነሁ ወተዓላን ከትልቅ እስከ ትንሽ ድረስ መጠየቅ ረቡል ዓለሚንን፣ እሱ ምንም የሚሳነው ጌታ አይደለም። ሐዲስ አልቁድስ ላይ ኢማም ሙስሊም በዘገቡት ምን ይላል አላህ? يا عبادي لو أن أولكم وآخركم፣ ባሮቼ ሆይ የመጀመሪያችሁም የመጨረሻችሁም ከአደም ዓለይሂ ሰላም ጀምሮ ማለት ነው እስከ መጨረሻው እስከሚወለደው ልጅ አንድ ላይ ሆናችሁ وإنسكم وجنكم ከጂኖች አባት ከጃን ጀምሮ እስከ መጨረሻው ጂን የሚፈለፈለው ያ ሁሉ አንድ ላይ قاموا في صعيد واحد በአንድ ሜዳ ላይ ተሰብስበው فسألوني ይላል አላህ ቢጠይቁኝ فأعطيت كل واحد مسألته እያንዳንዱን የጠየቀኝን ነገር ብሰጠው ما نقص ذلك مما عندي ነው የሚለው፣ እኔ ጋር ካለው ነገር አንዳች ነገር አያጎድልም። إلا كما ينقص المخيط إذا أدخل البحر፣ መርፌ ባህር ውስጥ ገብቶ በቂጡ ምናልባት በጫፉ ይዞት የሚወጣውን ውሃ ያህል እንኳን እንደማያጎድል ነው ረቡል ዓለሚን የሚያስቀምጠውና ስለዚህ አላህን ሱብሓነሁ ወተዓላን ስንለምነው ሁሉን ነገር ምን ማድረግ ይገባናል? ከትንሹ ከሊቅ እስከ ደቂቅ የሚባለውን ሁሉን ነገር በሙሉ ረቡል ዓለሚንን መጠየቅ ነው። ኢዛ ሰአልተ ፈስአልላህ ነው። ሁሉንም ነገር መለመን ከፈለግ መኽሉቅን ትተህ አላህን ሱብሓነሁ ወተዓላን ለምን። ሌላው 15ኛው አን የኩነ አልመጥዓሙ ወልመሽረቡ ወልመልበሱ ሚነል ሐላል። አንድ ዱዓ ማድረግ የፈለገ ሰው ዱዓው ሙስተጃብ እንዲሆንለት የሚበላው ምግብ፣ የሚጠጣው መጠጥ፣ የሚለብሰው ልብስ ከሐላል የተገዛ መሆን አለበት። በሐላል የተሸመተ መሆን አለበት እንጂ ሐራም እየበሉ ሐራም እየጠጡ ሐራም እየለበሱ ያ አላህ ቢሉ ዱዓ አላህ ሱብሓነሁ ወተዓላ ጋር ፈጽሞ ሙስተጃብ ሊሆን አይችልም። ይህንን ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ቁልጭ ባለ መልኩ አስቀምጠውታል። ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? ኢነላሃ ጠይቡን ላ የቅበሉ ኢላ ጠይበን። አላህ ንጹህ የሆነ ያማረ አምላክ ነው። ያማረን ንጹህ የሆነን ነገር እንጂ አይቀበልም። ወኢነ ላሃ አመረ ልሙእሚኒን ቢማ አመረ ብሂ ልሙርሰሊን። አላህ ስብሓነሁ ወተዓላ አማኞችን ሩሱሎችን ባዘዘበት ነገር አዟቸዋል። ምን ይላል አላህ ስብሓነሁ ወተዓላ ሩሱሎችን ሲያዝ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ያ አዩሃ ሩሱሉ ኩሉ ሚነ ጠይባቲ ወዕመሉ ሳሊሐን፣ ከመልካም ነገሮች ተመገቡ፣ ወዕመሉ ሳሊሐን መልካምን ስሩ። ወቃለ ተዓላ ያ አዩሃ አለዚነ አመኑ ኩሉ ሚን ጠይባት ማ ረዘቅናኩም፣ እናንተ ያመናችሁ ሰዎች ሆይ ከሰጠናችሁ ሲሳይ ከመልካሙ ተመገቡ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን ላይ ያሉትን ሁለት አንቀጾች ለነቢያቶችና ለአማኞች የተሰጡትን ትእዛዞች ጎን ለጎን ካወዳደሩ በኋላ ثم ذكر الرجل يطيل السفر أشعث أغبر يمد يديه إلى السماء يا رب يا رب ومطعمه حرام ومشربه حرام وملبسه حرام وغذي بالحرام فأنى يستجاب له رواه مسلم። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም ከላይ ያነሳነውን ከጠቀሱ በኋላ ثم ذكر الرجل ይላል ራዊው ሲናገር፣ ከዚያ አንድ ሰው አነሱ። ያ ሰው መንገድ ያበዛል ለዒባዳ ወይም ደግሞ ለሆነ ነገር ብቻ ጉዞ የሚያበዛ ሰው ነው። ጉዞ ላይ ደግሞ ዱዓ ሙስተጃብም እንደሚሆን ተናግረናል ቅድም። እና ይህ ሰው መንገድ ያበዛል፣ ጸጉሩ ጭብርር ያለ፣ ራሱን የሚንከባከብበት ጊዜ ያጣ፣ ሲያዩት የሚያሳዝን፣ አግበሩ ሰውነት ሁሉ አመድ መስሎ አቧራ ሆኖ ይላሉ። ይህ ሰው እንግዲህ ምናልባት ሌሎችን ሸርጡን የተጠየቀውን ቢያሟላ ኖሮ አሳዛኝ አላህ ስብሓነሁ ወተዓላ ዱዓው ሙስተጃብ የሚያደርገው ሰው ነበር። ታዲያ ይሄ ሰው የሙዱ የደይህ ኢለ ሰማ፣ እጆቹን ወደ ሰማይ ሁለት እጆቹን አንስቶ ያ ረቡ ያ ረቡ ይላል፣ ጌታዬ ጌታዬ ባከን እያለ ይማጸናል። ወመጥዓሙሁ ሐራሙን፣ የሚመገበው ግን ሐራም ነው የተመገበው ይላሉ። ወመሽረቡሁ ሐራሙን፣ የሚጠጣው ራሱ ሐራም ነው። ወመልበሱ ሐራሙን፣ የለበሰው ልብስ ላዩ ላይ ያለው ሐራም ነው። ወጉዚየ ቢልሐራም፣ ሰውነቱ ሙሉ ከእግር ጥፍሩ እስከ ራስ ጸጉሩ በሐራም ነው የተገነባው ይላሉ። ፈአና ዩስተጃቡ ለሁ፣ ለዚህ ሰው አላህ ስብሓነሁ ወተዓላ እንዴት ዱዓውን ሙስተጃብ ያደርግለታል? ይሄ ሰው የፈለገውን ያህል ጎስቋላ ቢሆን፣ የፈለገውን ያህል ምስኪንነት ቢያሳይ፣ የፈለገውን ያህል በዒባዳ ቢማስን፣ ቢደክም፣ ቢለፋ፣ ምግቡ፣ መጠጡ፣ ልብሱ፣ ሰውነቱ የተገነባው በሐላል እስካልሆነ ድረስ አላህ ስብሓነሁ ወተዓላ ዱዓውን ሙስተጃብ አያደርግም። ዛሬ ሁላችንም ወደ አላህ ስብሓነሁ ወተዓላ እንጮሃለን፣ ያ ረቢ እያልን እንማጸናለን። አንዳንዴም እንባችን ይፈሳል። መስጂድ ላይ ኢማሞች ቆመው ይጮሃሉ፣ ያለቅሳሉ። በተለይ በረመዳን ሌሎችም ሌሎችም በየቦታው በያሉበት ይማጸናሉ። ነገር ግን ምንም ጠብ የሚል ነገር አንዳንድ ጊዜ አናይም። ለምንድን ነው ይሄ? የምንበላው፣ የምንጠጣው፣ የምንለብሰው፣ ሰውነታችን ሀታ ቤታችን ሁሉ ነገራችን የተገነባው በሐራም ስለሆነ ነው። ዛሬ አብዛኛው ሙስሊም ህብረተሰብ እንዴ ሐራም ነገር ካልተሰራ ነግዶ መግባት ይቻላል እንዴ የሚል የተሳሳተ አስተሳሰብ ውስጥ ሁሉ ገብተዋል። እንደው በሐላል ነግዶ አላህ ይችን በረካ አድርግልኝ ጌታዬ ብሎ መለመንና ሐላሉን በልቶ ሐላል ተንፍሶ በሐላል እየሰራ እሱን ተማጽኖ ንግዱን በረካ እንዲያደርግለት ከመለመን ይልቅ ምንን መርጠዋል? ሁሉም ሳያጭበረብሩ መኖር የማይቻልበት ዘመን ደርሷል ይላሉ። ታዲያ አጭበርብሮ ያመጡትን ነገር እየበሉ እየጠጡ ሚዛን እየሸረፉ ሌላም ሌላም ወንጀል እየሰሩ በየገበያው እያጭበረበሩ እነዚህ ሰዎች መስጂድ ገብተው ዱዓ ቢያደርጉ አላህ ስብሓነሁ ወተዓላ ዱዓቸውን ፈጽሞ አይሰማም። ስለዚህ አንድ ሰው ዱዓ ማድረግ ከፈለገ ምግቡን፣ መጠጡን፣ ልብሱን፣ ሰውነቱ በምን እንደተገነባ ዞር ብሎ መመልከት ይኖርበታል። 16ኛው حضور القلب في الدعاء أو أن يتواطأ القلب واللسان። ይሄ 16ኛው ነጥብ ምንድን ነው? አንድ ሰው ዱዓ ሲያደርግ ቀልቡ መጣድ አለበት። ምላሱ ብቻ ዝም ብሎ እያነበነበ ልቡ ሌላ ቦታ ከሄደ ትርጉም የለውም በመሰረቱ። እንዲህ አይነቱ ቀኑን ሙሉ ሲከርረው ዱዓው ቢውል አላህ ስብሓነሁ ወተዓላ ይህንን ዱዓ ፈጽሞ አይቀበለውም። ልብና ቀልብ ሁለቱ መገናኘት መቻል አለባቸው።
አንደበት ሲናገር ልብ ያንን ነገር አስቦ መርጦ ፈልጎ ነው አንደበት መናገር ያለበት እንጂ አንደበቱ የሚለው ሌላ፣ በቀልቡ የሚያስበው ሌላ። እዚህ ጋር ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار እያለ ግን ልቡ ደግሞ ሌላ ሂሳብ የሚሰራ ከሆነ ወይም ደግሞ ሌላ ነገር በውስጡ ሌላ ሌላ ነገር ቋጥሮ ሌላ ነገር እያወጣ እያወረደ ከሆነ አላህ ስብሓነሁ ወተዓላ እንዲህ አይነቱን ዱዓ ሙስተጃብ እንደማያደርግ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን ይላሉ? إن الله لا يستجيب دعاء من قلب غافل لاه ይላሉ። ምን አሉ? አላህ ስብሓነሁ ወተዓላ ዱዓን ሙስተጃብ አያደርግም። ከማን ላይ? من قلب غافل፣ አላህን ከዘነጋ፣ የሚናገረው ነገር ከማያውቅ፣ لاهٍ በሌላ ነገር መሽጉል የሆነ፣ በሌላ ነገር ከተጠመደ ቀልብ ላይ አላህ ስብሓነሁ ወተዓላ ዱዓን ፈጽሞ አይቀበልም። ዱዓን አላህ የሚቀበለው ቀልብና ምላስ ሁለቱ ሲስማሙና አንድ ላይ ሲሆን ነው። ምላስ ብቻ የሚያነበንበው ነገር ትርጉም የለውም። ይሄ ሐዲስ ኢማሙ ትርሚዚ የዘገቡት ነው። ሐዲሱ ሰሂህ ነው። ሌላው 17ኛ፣ አንድ ሰው ዱዓው ሙስተጃብ እንዲሆንለት ከፈለገ ማሟላት ካለባቸው አደቦች الابتعاد عن جميع المعاصي፣ ከማዕሲያዎች ሁሉ መራቅ ይኖርበታል። አንድ ማዕሲያ ሰውየው የሚያስበውን ዱዓ በሙሉ አፈር ድሜ ሊያበላውና አላህ ጋር እንዳይደርስ ሊያሰናክለው ይችላል። ስለዚህ ከላይ ያነሳነው ምግብ፣ መጠጥ፣ ልብስ ብቻ ሳይሆን ማንኛውንም ሐራም ነገሮችን ሁሉ መተው አለበት። ምን ይላል አላህ ስብሓነሁ ወተዓላ ቀደም ሲል ያነሳነው የቁርአን አንቀጽ ላይ? وإذا سألك عبادي عني فإني قريب أجيب دعوة الداع፣ ባሮቼ ስለ እኔ በጠየቁህ ጊዜ ንገራቸው፣ فإني قريب أجيب دعوة الداع፣ የሚለምነኝን ሰው ልመና እቀበላለሁ፣ ሙስተጃብ አደርጋለሁ ብሎ ግን ያስቀምጠው ሸርጥ አለ። فليستجيبوا لي። فليستجيبوا لي ማለት ምን ማለት ነው? فليستجيبوا لي ማለት እኔ የምላቸውን እሺ ይበሉ፣ እማዛቸውን ነገር ይፈጽሙ። ያንን ነገር ማሟሉ ከሆነ ማለት ነው። እኔ የምላቸውን ማይሰሩ ከሆነ፣ ይህ ማለት ምንድነው? ማዕሲያ አንድ ሰው ዋጅባት ነገር ግዴታ ነገር ኖሮበት ያንን ነገር አላህ ያዘዘው ነው፣ አላህ አድርግ ብሎታል፣ አላደርግም ካለ፣ እዚህ ደግሞ ሐራም ነገር ነው፣ ይህንን ነገር ራቅ ብሎታል፣ ያንን አርቅም ካለ ይሄ ሰው ለአላህ ስብሓነሁ ወተዓላ እሺ እያለ አይደለም ያለው። ስለዚህ እሱ እሺ ካለ አልልም እያለ አላህ ስብሓነሁ ወተዓላ እሺ እንዲለው ማሰብ የማይመስል ነገር ነው። ስለዚህ መጀመሪያ ምን ያስፈልጋል? አንድ ሰው አላህ ያዘዘውን መታዘዝ አለበት፣ ከከለከለው መከልከል አለበት። ከማንኛውም ማዕሲያ ህገወጥ ተግባሮች መራቅ አለበት። ከማንኛውም ህገወጥ ተግባር ከራቀ አላህ ስብሓነሁ ወተዓላ ዱዓውን ሙስተጃብ ያደርግለታል። 18ኛው አላ የስአለ ኢለላህ ወሕደሁ፣ አላህን ስብሓነሁ ወተዓላ ብቻ እንጂ ሌላ ማንንም ምንንም አለመለመን ማለት ነው። ይሄ ኢስላም ያስቀመጠው ትልቅ መርሆ ነው። ኢስላም ከሌሎች ሃይማኖቶች ሁሉ የሚለይበት አንኳሩና መሰረታዊው ነጥብ ነው። ዳዕወቱ ገይር ላህ ዐዘ ወጀል ፈሁወ ሽርኩን፣ ከአላህ ውጭ ያለ አካልን እንዲህ አድርግልኝ፣ እንዲህ ስራልኝ፣ እንዲህ ፍለጠኝ፣ እንዲህ ቁረጠኝ ብሎ መጠየቅ መለመን ይሄ ሽርክ ነው፣ አይነ ሽርክ ነው። ይሄ እንደውም إنه لا يحب المعتدين፣ አላህ ስብሓነሁ ወተዓላ በዱዓ ላይ ወሰን የሚያልፉ ሰዎችን አይወድም ብሎ እንደው ካነሳው ውስጥ ትልቁ ومن أكبر الاعتداء ነው። ይሄ ትልቁ በአላህ ስብሓነሁ ወተዓላ ላይ ወሰን ማለፍ ነው። ዱዓ ሲያደርግ መክሉቅ ጋር ሄዶ መርመጥመጥ፣ ለመክሉቆች ለመቃብሩ ለየምናምኑ ለየተለያዩ ጠንቋዮች፣ ደብተራ፣ በየሰፈሩ ላሉ ለቅራቅንቦ ነገሮች ሄዶ መለመን፣ እነሱን መማፀን፣ አንቺ የሸዋ አድባር ጠብቂን እንደሚሉ ሰዎች፣ አንተ እንደው ቆሌው መጀን፣ አውሊያው አውጋሩ ምናምን ቁጥቡ እየተባለ ማይጠራ ነገር የለም። ስንት መሻይኾች ከአላህ ስብሓነሁ ወተዓላ ውጪ ይለመናሉ። ስንት መክሉቆች ይጠራሉ። ይሄ አንድን ሰው እንኳን ዱዓው ሙስተጃብ ሊያደርግለት ቀርቶ ሙሉ በሙሉ ከኢስላም ጓዙን ነቅሎ እንዲወጣ የሚያደርግ ነው። አላህ ስብሓነሁ ወተዓላ ከሱ ውጭ ያሉ መክሉቃቶችን፣ እሱ የፈጠራቸውን ፍጥረታቶችን ማንም ይሁን ማን፣ ነቢይም ይሁን ወልይም ይሁን መላኢካም ይሁን ሌላም ነገር ይሁን፣ በአጠቃላይ ከአላህ ውጭ ያለን ነገር የሚጠራ ሰው ምን ያህል የረከሰና ምን ያህል የጠመመ እንደሆነ አላህ ስብሓነሁ ወተዓላ ሲያስቀምጥ ምን ይላል? ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون وإذا حشر الناس كانوا لهم أعداء وكانوا بعبادتهم كافرين።
ምን ይላል አላህ ስብሓነሁ ወተዓላ? ومن أضل ممن يدعو من دون الله፣ ከአላህ ውጪ ያለን አካል ከሚጠራ ሰው የበለጠ ጠማማ ለመሆኑ በምድር ላይ ይገኛል ወይ ይላል። ማን ነው እንደሱ ያለ ጠማማ? من لا يستجيب له إلى يوم القيامة፣ እስከ ዕለተ ትንሣኤ ድረስ ቢለምነው ቢጮህ የውመል ቂያማ ደርሶ አላህ ሁለቱን አገናኝቷቸው ያኛው ሰውዬ ሲጠራው ካልሰማው በስተቀር እስከ የውመል ቂያማ ድረስ ቢጠራው ማይሰማው፣ ዱዓውን ሙስተጃብ የማያደርግለት፣ ልመናውን ሊያሳካለት የማይችልን አካል ከሚጠራ ሰው የበለጠ ማን ነው ጠማማ ይላል። ያውም ደግሞ ተጠሪዎቹን አላህ ምን አለ? وهم عن دعائهم غافلون። የሚጠሩት አካሎች ዛሬ ስንት መክሉቆች ይጠራሉ። የዛሬ ስንትና ስንት መቶ ዓመት በፊት የሞቱ ሙታኖችን ዛሬ እንዲደርሱላቸው ስንቶች ይማጸናሉ። የምናየው ነገር ነው። እነዚህ ሙታኖች وهم عن دعائهم غافلون ይላል አላህ። እነሱ ከነሱ ዱዓ ከነሱ ልመና የዘነጉ ናቸው። وإذا حشر الناس كانوا لهم أعداء። የውመል ቂያማ ሰዎች ሁሉ በሚሰበሰቡበት ሰዓት ለእነርሱ ጠላት ይሆናሉ። እነማን ናቸው የሚሆኑት? ተጠሪዎቹ፣ ተለማኞቹ ለለማኞቹ አይናችሁን ላፈር አትዩን፣ እኛ እኛን ጥሩ ብለናችሁ ነበር እያሉ وكانوا بعبادتهم كافرين፣ ለነሱ በሚያደርጉት ዱዓ በሚያደርጉት ጥሪ በአምልኮታቸው ይክዳሉ። አላየንም፣ አልሰማንም፣ ዞር በሉ ካጠገባችን ይላሉ። ዛሬ ግን ስንት ሰው ነው፣ ስንት ሙስሊም ነው በየቦታው ስንት መክሉቃቶችን የሚጠራው? ካፊሩ የተለያዩ መላኢካዎችን ገብርኤልዬ እባክህ እንዲያደርግልኝ፣ ሚካኤል እንደዚህ አርግልኝ፣ አቡነ ተክለ ሃይማኖት እንደዚህ ስሩልኝ፣ አቡኤ ምናምን እየተባለ ካፊሩ ይለምናል። እኛ ጋር ሙስሊሙም ጋር ስንመጣ ከዚህ ያልተናነሰ ስንት የሚጠሩ ስንትና ስንት መክሉቃቶች በየቦታው ሞልተዋል። ማአት ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሮ የተለያዩ ፍጥረታቶችን ሰዎች ይጠራሉ። ግማሹ ቁጭ ብሎ ዱዓ ነው በሚል ዚክር ነው በሚል ሽፋን ከነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ጋር ሲጣራ خذ بيدي يا رسول الله፣ خذ بيدي يا رسول الله ሲል ስንቱ ይውላል። አንተ የአላህ መልእክተኛ እጄን ያዘኝ፣ እንደው አድነኝ፣ አውጣኝ፣ ሰውረኝ እያለ ግማሹ መደዴ መደዴ يا رسول الله የሚል አለ። መደዴ يا رسول الله ታውቃላችሁ? መደዴ ማለት ምን እንደሆነ? ብዙ ሰዎች መደዴ يا رسول الله ዝም ብሎ መዝሙር ነገር ሊመስላቸው ይችላል። መደድ ማለት እርዳታ፣ መደዴ يا رسول الله የሚሉ ሰዎች አሉ። መደዴ የኔ ረዳቴ አጋዤ የአላህ መልእክተኛ ነው፣ አንተ ነህ የአላህ መልእክተኛ እያሉ ነቢን እየጠሩ ነው። አላህ ሱብሓነሁ ወተዓላ የት ሄዶ ነው? ግማሾቹ ምን ያደርጋሉ? ከነቢዩ ሰለላሁ ዐለይሂ ወሰለም ውጪ ያሉ ሌሎችን መክሉቃቶች የሚጣሩ አሉ። ስንቶቹ ምን ይላሉ? يا غوث الأعظم ጀይላኒ أغثني የሚሉ አሉ። ጭንቅ ውስጥ ሲገቡ ይሁን ወይም ደግሞ ጫት እየቃሙ ቁጭ ብለው ቤት ውስጥ ባለማወቅ ማለት ነው። አንዳንዶቹ ባለማወቅ ነው፣ አንዳንዶቹ አውቀው ነው የሚሰሩት። ግማሾቹ አረበኛው ቃሉ እንኳን ምን እንደሆነ አያውቁም። يا غوث الأعظم ጀይላኒ ይላል። ገውስ ማለት ምንድን ነው? ገውስ ማለት አንድን ሰው ከገባበት ከሆነ ከችግር የሚያወጣ የሚያድን ማለት ነው። ገውሱል አዕዘም ማለት ትልቁ አዳኝ፣ ትልቁ ከችግር እጅግ ትልቁ ከችግር ከመከራ አዳኝ አውጪ ጀይላኒ አብዱልቃድር ጀይላኒ ብሎ أغثني ድረሱልኝ፣ እርሱ እንደው ገላግሉኝ እያለ ስንቱ ነው የሚማጸነው? ስንት መክሉቆችን በየጓዳው ይጠራል። ስንቶቹ ታውቃላችሁ? አብዱልቃድር ጀይላኒ እንግዲህ የዛሬ ስንት ዓመት ነው የሞቱት? ተቅሪበን ምናልባት ከሞቱ ወደ 800 900 ዓመት ያለፋቸው ሰው ናቸው። እኚህን ሰውዬ ምን እያሉ ይማጸናሉ? يا غوث الأعظم እየተባለ በየቦታው ይባላል። ይሄ አይነት ሽርክ ነው። አንድ ሙስሊም ይህንን አይነት ነገር የሚል ከሆነ ከእስላም ላይ ያስወጣው ይችላል። በተለይ ይሄ ሽርክ መሆኑን ከተረዳ በኋላ እስላምነቱ ራሱ ሙስሊምነቱ ያጠራጥራል። ስንቶቹ ደግሞ يا رجال الله أغيثونا بالله بالله ይላሉ። يا رجال الله፣ يا رجال الله ማለት ምንድን ነው? እናንተ የአላህ ሰዎች ማለት ነው። እናንተ የአላህ ሰዎች ሆይ أغيثونا بالله፣ ባላህ ይሁንባችሁ፣ እባካችሁ እርዱን፣ እባካችሁ ምን አድርጉን፣ ጠብቁን፣ እባካችሁ ከዚህ ከችግር ከመከራ አውጡን እያሉ እነዚህን ይጣራሉ። يا رجال الله ከክርስቲያኖቹ በምንድን ነው የተለየ ነው? ክርስቲያኖችም እኮ ጻድቃን ድረሱልን ይላሉ። ጻድቃን ድረሱልን ማለት يا رجال الله ማለት ነው። በዛው አማርኛና አረብኛ ሆነ እንጂ እነሱ ሲሰሩት ሽርክ ነው እያልን እነሱ ገብርኤል ተከተለኝ፣ ገብርኤል ጠብቀኝ፣ ሚካኤል እንዲያደርግ፣ ማርያም አንቺ እንትኔ ነሽ ምናምን እያሉ ሲለፈልፉ ኩፋሮቹ፣ እኛ ምን እናደርጋለን? ይሄ ሽርክ ነው፣ ኩፍር ነው፣ የእነሱ ሃይማኖት ነው እንላለን። በአንጻሩ እኛ ጋር ስንመጣ ደግሞ يا رجال الله أغيثونا أغيثونا بالله የሚባል ነገር ሲነሳ እንደ ሽርክ አይቆጠርም። ስንት ሙስሊም ነው እስቲ በየጓዳው እናውቃለን። ስንትና ስንት ሙስሊሞች በየጓዳው አሉ። ምን የሚሉ وكم منهم يقول አበራሙዝ ሸሊላህ የሚሉ ስንት ሙስሊሞች አሉ። አበራሙዝ ሲባል ምናልባት አንዳንድ የማያውቁ የሌላ አካባቢ ሰዎች ሊኖሩ ይችላሉ። በተለይ ወደዚህ ወደ ደቡብ ስልጤ ጉራጌ አካባቢ ያለው አብዛኛው ህብረተሰብ አበራሙዝ ሸሊላ እያለ እጁን እያጨበጨበ አበራሙዝ ሸሊላ ሲል ሰንቢቱ እየተባለ ብዙ ይባላል። እንደው አበራሙዝ ይቅርና ሸሊላ የሚለው ቃል ብዙዎቹ ሙስሊሞች አያውቁትም። ሸሊላ ማለት ዑለማዎች ረዱል ሙሕታር ሸርህ ዱር ሙኽታር የሚል የሐነፊ ኪታብ ላይ ሲያነሳ ይህን ምንድን ነው የሚለው? ሸሊላ ማለት ሽርክ ነው ይሉታል። ሸሊላ ማለት أعطوني شيئا لله ማለት ነው። እዚህ ላይ ተሕሪፍ ተደርጎ ነው እንጂ ላላህ ብለው የሆነ ነገር ስጡኝ፣ የሆነ ነገር አድርጉልኝ። አበራሙዝ ሸሊላ ሲል አንድ ሰው ምን እያለ ነው ያለው? እንደው አንቱ የአብሬት ሼኽ እሳቸውን ምን እያላቸው ነው? እንደው ላላህ ብለው የሆነ ነገር ስጡኝ። ሱብሃንአላህ። አላህ ምን ተደረገ? ወደ እነዚህ መሻይኾች ወደ እነዚህ የሚጠሩት ነገሮች መቃረቢያ ቅድም አይተናል። يا رجال الله أغيثونا بالله بالله በአላህ ይሁንባቸው እየተባለ እዚህ ደግሞ شيئا لله ላላህ ብለው የሆነ ነገር ስጡኝ ይላሉ። ይሄ እንግዲህ አይነት ሽርክ ነው። ከዚህ የበለጠ ሽርክ የለም። ይሄ ትልቅ የለየለት ሽርክ ነው። አንድ የሞተን ሰው ለራሱ መጥቀም ራሱን መጉዳት የማይችልን አንድን መክሉቅ ማለት ነው እንዲህ አድርግልኝ ብሎ መለመን ከዚህ የበለጠ የጠመመ ሰው የለም በምድር ላይ። ይሄ ምናልባት አንዳንድ ሰዎች ዑለማዎችን መሻይኾችን ደረጃቸውን ክብራቸውን ዝቅ ማድረግ እነሱን ማንኳሰስ ሊመስላቸው ይችላል። አበደን አይደለም፣ በፍጹም። ኢሳን ዓለይሂ ሰላም የሚያመልኩ ሰዎችን ኢየሱስን የምታመልኩ እናንተ ሙሽሪኮች ናችሁ፣ በአላህ ላይ ያጋራችሁ ባዕድ አምላኪዎች ናቸው እየተባለ ኢየሱስን አትጣሩ እየተባለ ሲከለከል ኢሳን ማዋረድ አይደለም በመሰረቱ። እዚህም ደግሞ ሌሎች መክሉቃቶች ከአላህ ውጪ የሚመለኩ ካሉ ካኢንም ምንካን ማንም ይሁን ማን ከአላህ ውጪ እስከሆነ ድረስ ሽርክ ነው። የኛ ሽርክ ሲሆን ይቻላል፣ የእናንተ የእናንተ አይቻልም ከማለት ተለይቶ አይታይም። ኢስላም ሽርክን በጥቅሉ ነው የሚያወግዘው። ወልይ የሚያመልኩትንም ሰዎች ይሁን መላኢካ የሚያመልኩትን ሰዎች ሁለቱንም በአንድ ነው የሚያያቸው። ከዝንጀሮ ቆንጆ የቱን ትመርጫለሽ እንደሚባለው ለውጥ የለውም ሁለቱም። እና እዚህ ቦታ ላይ ስንቶቹ መክሉቃቶችን ይለምናሉ። ግማሹ አባድር ጦም አታሳድር የሚል አለ በየቦታው። አባድር ጦም አታሳድር እየተባለ የሚለመን ስንት አለ። ሱብሃንአላህ። አባድር እንግዲህ ጦም አታሳድር ተብሎ አንድ መክሉቅ ማለት ነው። አባድር ማለት የዛሬ ስንት መቶ ዓመታት በፊት የሐረር አካባቢ ይኖሩ የነበሩ አንድ ሸኽ ናቸው። እሳቸው ጦም አታሳድር ይባላሉ። ሱብሃንአላህ። አላህ وما من دابة إلا على الله رزقها ነው የሚለው። ማንኛይቱም ፍጡር በምድር ላይ ተንቀሳቃሽ የለችም ሪዝቋ በአላህ ሱብሓነሁ ወተዓላ ላይ ቢሆን እንጂ ከአላህ ሱብሓነሁ ወተዓላ ውጪ ራዚቅ የለም። إن الله هو الرزاق ذو القوة المتين፣ አላህ ሲሳይን ሰጪ የጠንካራ ኃይል ባለቤት ነው ብሎ ነው የሚያስቀምጠው አላህ። ከሱ ውጪ ሌላ ሪዝቅ መክሉቃቶች ይሰጣሉ፣ የሆነ ነገር ያደርጉልኛል ብለው የሚያስቡን ሰዎች አላህ ሲተቻቸው ምን አለ? إن الذين تعبدون من دون الله ይላል። ከአላህ ውጪ የምትጠሯቸው የምትገዟቸው እነዛ ነገሮች لا يملكون لكم رزقا፣ ለእናንተ አንዳችም ሪዝቅ የሚባል ነገር ሊሰጧችሁ አይችሉም። አንዳች ነገር ሪዝቅ መስጠት መንሳት አይችሉም። فابتغوا عند الله الرزق፣ ሪዝቅ ይሰጣሉ። አባድር ጦም አታሳድር አባድር ያበላኛል ብሎ የሚያስብ ሰው ካለ ቁርአኑ ምንድን ነው የሚለው? فابتغوا عند الله الرزق ነው የሚለው። ሪዝቅን ማን ጋር ፈልጉ? አላህ ሱብሓነሁ ወተዓላ ጋር ፈልጉ ይላል። ሪዝቅ የሚባለውን አላህ ሱብሓነሁ ወተዓላ ጋር ፈልጉ። واعبدوه፣ አላህን ሱብሓነሁ ወተዓላን ተገዙት። ሪዝቅን ከእርሱ በመፈለግ ምን አድርጉ? ዱዓችሁን ለአላህ አድርጉና በዛ አማካይነት አላህን ተገዙ ማለት ነው። واشكروا له፣ በሰጣችሁ ሪዝቅ ደግሞ አላህ ሰጠን ብላችሁ እሱን አመስግኑ። إليه ترجعون፣ ሁላችሁም ወደ እሱ ነው የምትመለሱት። ከአላህ ሱብሓነሁ ወተዓላ ውጪ ሊጠቅም ሊጎዳ የሚችል የለም። ማንም ይጠቅማል ይጎዳል ብሎ መክሉቅን የሚያስብ ሰው ካለ ይሄ ሙሽሪክ ነው፣ ከኢስላም ያስወጣዋል። በመሰረቱ አንድ ሙስሊም የሆነ ሰው ሃይማኖቱን በአግባቡ ማወቅ አለበት። የትኛው ሃይማኖቴን ያበላሽብኛል፣ የትኛው ደግሞ ወደ አላህ ሱብሓነሁ ወተዓላ ያቃርበኛል ብሎ ለይቶ ማወቅ አለበት። በደመ ነፍስ የሚደረግ ጉዞ የትም አያደርስም። አላህ ሱብሓነሁ ወተዓላ መክሉቆች እንደማይጠቅሙ፣ መክሉቅ የፈለገ ጉዳት እኛ ላይ ቢኖር፣ የፈለገ የዓለም መክሉቅ በሙሉ ቢረባረብ አንዳች ነገር ሊያደርግ እንደማይችል ሲገልጽ አላህ ምን አለ ለነቢዩ ሰለላሁ ዐለይሂ ወሰለም? وإن يمسسك الله بضر فلا كاشف له። አላህ በጉዳት አንተን ቢነካ፣ አንተ ላይ የሆነ ጉዳት ቢያመጣ فلا كاشف له፣ ያንን ጉዳት መከራ ሊያነሳ የሚችል ማንም የለም إلا هو፣ እርሱ አላህ ሱብሓነሁ ወተዓላ እንጂ። እሱ ያመጣውን እሱ ብቻ ነው የሚያነሳው። وإن يردك بخير፣ አላህ ደግሞ በመልካም ነገር ምን ቢያደርግ አንተን ሊነካ መልካም ነገር ሊሰጥህ ቢፈልግ فلا راد لفضله፣ የአላህን ሱብሓነሁ ወተዓላን ፈድሉን የሚመልሰው ወደ ባሪያው እንዳይደርስ ጣልቃ ገብቶ የሚያስቀረው ማንም የለም። يصيب به من يشاء፣ አላህ በችሮታው የፈለገውን ይነካበታል፣ ለፈለገው ሀብት፣ ለፈለገው ገንዘብ፣ የፈለገውን ነገር ይሰጣል። ይሄ እንግዲህ አላህ يصيب به من يشاء من عباده፣ ከባሮቹ አላህ سبحانه وتعالى የፈለገውን ይነካበታል። وهو الغفور الرحيم፣ መሐሪው አዛኙ እርሱ ነው አላህ سبحانه وتعالى ብሎ ያስቀምጣል። ከሱ ውጭ እንግዲህ ሌላን አካል መክሉቃቶች ማለት ነው የሆነ ሪዝቅ ይሰጡናል፣ የሆነ ነገር ያደርጉልናል በሚል ሽፋን ስንቶቹ ማለት ነው። ሰው ቀላል ሊመስለው ይችላል። ወላሂ ይሄ አባድር ጦም አታሳድር የሚለውን በሚገርም መልኩ ያየሁት ምን ላይ ነው? አንድ ነሳራ ያውም ቄስ አባ ሳሙኤል የሚባል የሃይማኖት መቻቻል የሚል መጽሐፍ ላይ ሐረር አካባቢ የድሮ ሙስሊሞች አባድር ጦም አታሳድር እያሉ ጻድቃኖችን እነሱ እንኳን ይለምናሉ ምናምን እያሉ በአድናቆት መልኩ ነሳራው ማለት ነው ሲናገር ነው ያንን የተመለከትኩት። ሱብሃንአላህ የእነሱን ሽርክ ተመሳሳይ ስለተሰራ ማለት ነው። እዚህ ተክልዬ ይስጥል ምናምን የለመደ ሰው ማርያም ትስጥ የሚለው ያኛውን ሲያይ ለምን በሽርክ ስለተቀራረቡ ነው እንደዚህ አይነቱን ነገር የሚያወሩት። እና እንዲህ አይነት ሽርክ ማለት ነው ሪዝቅን ከአላህ ውጪ እገሌ ጾም አታሳድር ማለት ይሄ በጣም ትልቅ አሳፋሪ ዘግናኝ ነገር ነው በሙስሊሞች ውስጥ። ስንትና ስንት ሙስሊሞች በጭንቀት ሰዓት የተለያዩ መክሉቃቶች ይደርሱልናል ብለው እነሱን የሚጠሩ አሉ። ግማሹ ታውቃላችሁ፣ ብዙ ሰዎች ሙስሊሞች ከማያስተውሉት እጣን ሲያጤሱ አድሩስ አድሩስ የባህር ንጉስ እያሉ የሚጨምሩ ሰዎች አሉ። ዱዓ እያደረጉ መሆኑ ነው። ሱብሃንአላህ ዱዓ እየተደረገ አድሩስ የባህር ንጉስ። አድሩስ ማለት መጀመሪያ ሰው እጣን ይመስለዋል። እንደዛ አይደለም። አስሉ አመጣጡ አድሩስ አይደሩስ ነው። አይደሩስ ማለት ደግሞ እንደ አብዱልቃድር ጀይላኔ ባግዳድ አካባቢ እንዳሉ እንደተቀበሩት እንደሚመለኩት ማለት ነው። እዚህም በሌላውም ዓለም እዚሁ ደግሞ ምን አለ አይደሩስ የሚባለው የመን አካባቢ ያለ አንድ የሚከበር እንደኛ ሀገር እንደ ኑር ሁሴን እንደ አብሬት ሼክ ምናምን እንደው ቀብራቸው ጠዋፍ የሚደረግ የሚመለኩ የመን ውስጥ ያሉ ሰው ናቸው። እንግዲህ ከየመኒዎቹ ጋር ተያይዞ የመጣ ይመስለኛል ሀገራችን። የሀገራችን ሰው ስለ አይደሩስ ታሪክ ስለማያውቅ አድሩስ የባህር ንጉስ፣ እነዛኞቹ መርከብ ላይ ደሴታቸው አካባቢ ሲንቀሳቀሱ ሙሲባ ሲመጣብን እንደው አይደሩስን ስንጠራ የባህር ንጉስ ናቸውና እሳቸው ያወጡናል ብለው እዛ ያሉ ሙሽሪኮች ማለት ነው፣ ሙስሊም ነን የሚሉ ግን ሽርክ ውስጥ የተዘፈቁ እንደዛ አይነቶቹ ሲያደርጉ አይተው እዚህ ላሉት ለእኛም ሰዎች ደግሞ ይሄን አወረሷቸው። የእኛሞቹም እጣን እየጨመሩ አድሩስ የባህር ንጉስ ምን ማለት ነው? ባህር ላይ ጭንቀት ሲኖር አይደሩስ ተብሎ ከተጠራ ወዲያውኑ ከች የሚል ፈጥኖ ደራሽ እንደማለት ነው በእነሱ አስተሳሰብ። ይሄ ደግሞ ከመካ ሙሽሪኮችም የከፋ ሽርክ ነው። የመካ ሙሽሪኮች የትላንትናዎቹን ስናይ ምንድነው የሚለው አላህ Subhanahu Wa Ta'ala? በጭንቅ ጊዜ አላህን ብቻ እንደሚጠሩ በሰላሙ ጊዜ እንደሚያሻርኩ ሲያስቀምጥልን فإذا ركبوا في الفلك دعوا الله مخلصين له الدين። ምን አለ አላህ Subhanahu Wa Ta'ala? በመርከብ ሲጓጓዙ መርከብ ላይ ሲሆኑ ማዕበል ከግራ ከቀኝ ሲመጣባቸው ያኔ መሸሻው አላህ እንጂ ማንም እንደሌለ ስለሚያውቁ دعوا الله مخلصين له الدين ዱዓቸውን ዲናቸውን ለአላህ አምልኮታቸውን አድርጎ አላህን ብቻ ያ አላህ ነጂና እያሉ ከዚህ ከመከራ አድነን አውጣን እያሉ እሱን ይጠራሉ። فلما نجاهم إلى البر እነዚህን ሰዎች ወደ የብስ አላህ ሲያደርሳቸው ከባህሩ ከማዕበሉ አውጥቶ መሬት ላይ ሲያሳርፋቸው إذا هم يشركون ያን ጊዜ ማሻረክ ይጀምራሉ። ትናንትና አላህን ብለው ባህር ውስጥ ማዕበሉ ላይ እንዳልጠሩ ተመልሰው ሽርክ ውስጥ ይዘፈቃሉ ነው ያለው። የኛዎቹ ግን በሚያሳዝን መልኩ በጭንቅ ሰዓት ማን ነው የሚጠራው? ከአላህ Subhanahu Wa Ta'ala ውጪ። አንድ ምጥ የያዛት ሴት የሆነ ጭንቀት ሲመጣባት ከአላህ ውጪ ያለን ነገር ስትጠራ ነው የምናየው። ሱብሃንአላህ። ካፊሩ ማርያም ማርያም ባክሽን እየተባለ ማርያምን ሲማጸኑ፣ የኛዎቹም ደግሞ የተለያዩ መክሉቃቶችን የሚጠሩ በየቦታው ስንት አለ፣ ስንት አይነት ሽርኮች በዱዓ ሽፋን ይሰራሉ። እዚህ ላይ ይሄ እንግዲህ የሚያሳየን የአይደሩስ የባህር ንጉስ የሚሉት አባባል ሰዎች የዕጣን ስም ሳይሆን ምን መሆኑን ማወቅ አለብን። አይደሩስ የሚባል አንድ የሚመለክ ሰው አለ። እሱ ዕጣን ሲጤስለት ወልይ ነውና ይሐድራል እኛ አጠገብ ይመጣል አይነት ነገር በሚል ሽፋን የሚሰሩት ትልቅ ሽርክ ነው። እንዲህ አይነቱ ነገር በጣም ጥንቃቄ ያስፈልገዋል። ስንትና ስንት ሙስሊሞች ከአላህ Subhanahu Wa Ta'ala ውጪ አቡልጀበል ብለው የሚጠሩ ሰዎች አሉ። አቡልጀበል ይላል አንድ የሆነ ነገር ጎኑን ነካ ሲያደርጉት አቡልጀበል ይላል አንዳንዱ ሰው። ምናልባት አቡልጀበል ማታውቁ ካላችሁ የቃጥባሬ ሸኽ ለሳቸው የተሰጠ እንግዲህ እንደ ስያሜ አይነት ነገር ነው። ቃጥባሬና በዛው አካባቢ ይላሉ። ምንድነው ይሄ? እንደው ልክ ጎኑ ሲነካ አቡልጀበል አቡልጀበል ምን አድርጉኝ ማለት ነው? ድረሱልኝ እንደማለት ነው። ድረሱልኝ እርሶ እንደው ከዚህ ከሚያስደነግጠኝ ነገር አውጡኝ አድኑኝ አይነት ነገር ነው። ግማሹ ደግሞ ኑር ሁሴንን የሚጠራ አለ። ኑር ሁሴንን አይታቸዋል። በርካታ ሙስሊሞች በቴሌቪዥን በሬዲዮ እዛ ድረስ ሂደው ኑር ሁሴን ጋር እንደዚህ ግድግዳውን ተደግፈው ያ ኑር ሁሴን አጊስና አጊስና እያሉ ግድግዳውን እየሳሙ ጉድጓድ ውስጥ እየገቡ እየወጡ ስንቶቹ እዛ ሄደው ለአላህ የሚገባውን ኢባዳ ሲርመጠመጡና እዛ ጋር ቆመው ብርክ ይዟቸው ሲንቀጠቀጡ እነሱን ሲለምኑ እናያለን። ልክ ኑር ሁሴን የሆነ ነገር እንደሚያደርጉ በማሰብ ማለት ነው። ኑር ሁሴን እንግዲህ ሷሊህ ይሁኑ ምን ይሁኑ ታሪካቸው እኛ መቼም ሑስነ ዘናችን ሳሊህ ናቸው ብለን እናስባለን። ነገር ግን በትክክል አላህ ሱብሓነሁ ወተዓላ ጋር እኚህ ሰው ማንነታቸውን የሚያውቀው ረቡል ዓለሚን ብቻ ነው። መቼ በየትኛው ዘመን እንደነበሩ እንኳን ታሪካቸው በውል አይታወቅም የሚባል ነው። ዛሬ ግን ኑር ሁሴን ጋር ብለው እናቶቻችን በባዶ እግራቸው ከአንዱ ከተማ ወደ አንዱ ከተማ ስለት ተስያለሁ እያሉ እነሱን እየሄዱ የሚማጸኑ አሉ። ኑር ሁሴን ምነው ተውኝ ረሱኝ አይነት ነገር ብለው ግድግዳ ሄደው እንደዚህ ተደግፈው ባኮትን ባኮትን እያሉ እርዳታቸውን የሚማጸኑ ስንትና ስንት ሰዎች አሉ። ይሄ የምናየው ነገር ነው በተጨባጭ ማንም የሚክደው አይደለም። ዛሬ ዛሬ ደግሞ ሙስሊሙ ህብረተሰብ እየነቃ እየባነነ አላህን ሱብሓነሁ ወተዓላ ብቻ ነው የምንይዘው ከአላህ ውጪ ሌላ ነጃ አያደርገንም ሲባል ሁሉም ወደ ኢስላም ሲመጣ አንዳንዶቹ የከፋቸው ደግሞ ከሌሎች ከአዕዳኡል ኢስላም ከጸረ ኢስላሞች ጋር በመተባበር ምን እያደረጉ ነው ያሉት እናውቃለን። እነዚህን ቦታዎች የሚመለኩ ቦታዎችን እያጠናከሩ ዳግም ያ ጃሂልያ ሽርክ ተመልሶ እንዲመጣ የማይሰራ ስራ የለም በየቦታው። ግማሾቹ ምን ያደርጋሉ? ሌላ ወደ ሰሜን ብትወጡ ጀማ ንጉስ ብሎ የሚጠራ አለ። ቦረና አካባቢ ጀማ ንጉስ ተብሎ በዓል እየተከበረ እዛ ጋር ሄደው ሰዎቹ የጀማ ንጉስ እንደዚህ እንደሚያደርግላቸው አይነት ነገር አድርጎ የቦረና ሰዎች፣ ሌሎችም የወሎ ሰዎች ያንን እስከ ማምለክ ደረጃ ደርሰዋል። ይሄ ሁሉ ዱዓ ሽፋን ነው። ዱዓ እናደርጋለን ወደ አላህ ያቀርቡናል በሚል ነው። ሌሎች ጎንደር ጌታው አሊ ምናምን ነገር እየተባለ ወልይ ናቸው ተብሎ እሳቸውንም የሚያመልክም አለ። ስንትና ስንት እንደው አልከሶ የሚባል አለ፣ ሐጂ አሊ የሚባል አለ፣ አብሬት አለ፣ ቆጥረን አንዘልቃቸውም። እነዚህ ነገሮች ሁሉ መክሉቃቶች ናቸው። ከአላህ ሱብሓነሁ ወተዓላ ውጪ እነዚህን ነገሮችን መጥራት ሽርክ ነው በመሰረቱ። አንድ ሙስሊም እነዚህን ሐታ ሌላው ቀርቶ ወደ አላህ መቃረቢያ ሸፋ ይሆኑናል ብሎ እነሱን ስለት መሳል፣ ለነሱ ነዝር ማድረግ፣ ሌሎች ነገሮችን አሳልፎ መስጠት ይሄ ትላንትና የመካ ሙሽሪኮች ከሚያደርጉት ምንም የተለየ ነገር አይደለም። የመካ ሙሽሪኮችን አላህ ሲተቻቸው ምን አለ? ወለዚነ እተኸዙ ሚን ዱኒሂ አውሊያ ይላል። እነዚያ ከአላህ ሱብሓነሁ ወተዓላ ውጪ ረዳቶች ይሆኑናል፣ ይጠቅሙናል፣ በችግር ጊዜ ይደርሱልናል ብለው የተለያዩ የሐሰት አማልክትን የያዙት ሰዎች አለ ለምን ትገዛላችሁ ተብለው ሲጠየቁ ምንድነው ይመልሳሉ ያለው ሱረቱ ዙመር ላይ ማ ነዕቡድሁም ኢላ ሊዩቀርቡና ኢለላሂ ዙልፋ። እነዚህ ሰዎች ወደ አላህ ሱብሓነሁ ወተዓላ እነዚህ አማልክቶች እንዲያቃርቡን መቃረብን እንዲያቃርቡን ብለን ነው የምናመልካቸው ይላሉ። እነሱስ የሚሰሩት ስራ ለእነሱ አምልኮት እንደሆነ አምነዋል። የኛዎቹ ግን ምንድነው የሚያደርጉት? ለምን አብዱልቃድርን ትጠራለህ ተብሎ አንዱ ቁጭ ብሎ ያ ገውሰል አዘም እያለ ጫቱ እንደዚህ እንደዚህ እያሻሸ ቁጭ ብሎ አብዱልቃድርን ለምን ትጠራለህ ሲባል ምላሹ ምንድነው? ለምን እሳቸውን ትለምናለህ ሲባል አይ እኛ እሳቸው እኮ እንደማይጠቅሙ እንደማይጎዱ እናውቃለን፣ ግን ምንድነው ወደ አላህ ሱብሓነሁ ወተዓላ እሳቸውም ታርቀውን ወደ አላህ እንዲያስታርቁን ነው፣ ታረቁን አስታርቁን እያልኩ ነው አለኝ አንድ ሰው። አንድ ጊዜ ስጠይቀው ለምን ትጠራቸዋለህ ስል ምን ማለት እንደሆነ ታውቃለህ ብለው ያ ገውሰል አዘም ማዕናውን ራሱ በትክክል አያውቀውም። ይሄ እንግዲህ ስንትና ስንት ሽርኮች በየጓዳ ውስጥ እንዴት እንደሚሰሩ ማለት ነው። አላህ ሱብሓነሁ ወተዓላ ከሱ ውጪ እንግዲህ ሌሎችን ነገሮችን የሚጣሩትን ምን ይላል? ቁል ድዑ ለዚነ ዘዐምቱም ሚን ዱኒሂ፣ ከአላህ ውጪ ያሉ የተለያዩ አማልክቶችን ይጠቅማሉ፣ ወደ አላህ ያቀርባሉ፣ እንዲህ ያደርጋሉ፣ እንዲህ የምትሏቸውን ነገሮች እስቲ ጥሯቸው፣ እንዲህ አድርጉልን፣ እንዲህ ስሩልን ብላችሁ ተማጸኗቸው። ፈላ የምሊኩነ ከሽፈ ዱሪ ዐንኩም ወላ ተሕዊላ፣ ከእናንተ ላይ የደረሰባችሁን ያረፈባችሁን መከራ ችግርም ማንሳትም አይችሉም። ከእናንተ አንስተው ወደ ሌላውም ሰው መቀየርም ወይም ደግሞ ያንን በሽታው ከአንዱ ሁኔታ ወደ ሌላ ጸባይ መለወጥ አይችሉም ነው የሚለው አላህ። ይሄ እንግዲህ አላህ ሱብሓነሁ ወተዓላ በተለይ ከአላህ ሱብሓነሁ ወተዓላ ውጪን በመጥራት በኩል ከፍተኛ ትኩረት የሰጠበት ክፍል ነው። እዚህ ላይ አላህ ሱብሓነሁ ወተዓላ ምን ይላል? ከአላህ ከሱ ውጪ የሚጣሩትን ሰዎችን ሲተቻቸው ማለት ነው። ምን አለ አላህ? ለሁ ዳዕወቱል ሐቅ፣ እውነተኛ ልመና ዱዓ የሚገባው ለአላህ ነው፣ ለሱ ብቻ ነው። ለሁ ዳዕወቱል ሐቅ፣ እውነተኛ ዱዓ ለአላህ ብቻ ነው። ወለዚነ የድዑነ ሚን ዱኒሂ፣ ሰዎች ከአላህ ውጪ የሚጠሯቸው እነዚያ ነገሮች ላ የስተጂቡነ ለሁም ቢሸይን፣ ለነሱ አንዳች ምላሽ መስጠት የጠየቋቸውን ነገር ማድረግ አይችሉም። ኢላ ከባሲጢ ከፈይህ ኢለል ማ፣ ልክ እጆቹን ወደ ውሃ ሁለት መዳፎችን ወደ ውሃ እንደዚህ እንደዘረጋ ሰው ሊየብሉገ ፋሁ ወደ አፉ ውሃው እንዲደርስ ወይ እንደዚህ ብሎ የሚጣራ ወይም ደግሞ እንደዚህ ኑልኝ እያለ ወንዝ ዳር ላይ ቆሞ ውሃውን ናልኝ እያለ እንደሚጣራ ሰው ነው ይላል አላህ ሱብሓነሁ ወተዓላ። አንድ ሰው ወንዝ ውስጥ ገብቶ ውሃውን ቀድቶ እንደዚህ ጨልፎ ካልጠጣ ወይ አጎንብሶ ካልጠጣ በስተቀር እንደው በሩቅ ሆኖ ናልኝ ቢለው እንደማይመጣለት፣ ወማ ሁወ ቢባሊጊ ወደ አፉ የሚደርስ አይደለም ያ ውሃ አለ። ልክ የካፊሮችም ዱዓ ከአላህ ውጪ ሌሎችን ነገሮች የሚጣሩ አካሎችም ልመና ይላል አላህ ወማ ዱዓኡል ካፊሪነ ኢላ ፊ ضላል። የካፊር ዱዓ እሺ አማልክቶችን የፈለገ ስም ይስጣቸው የሚጠራቸው ጥሪ የሚያደርገው ልመና በሙሉ እንደው ከንቱ እንጂ ሌላ አይደለም ነው የሚለው። ከአላህ ውጪ ያለ ነገር ሰው ሲጠራ ሲጮህ ሲዘፍን ብዙ ይውላል። ነገር ግን እነዚህ በሙሉ እንደ ውሃ በጥቅሻ ናልኝ ሲባል አፍ ውስጥ ይገባል ከተባለ ነው እንጂ አለበለዚያ በፍጹም ያ ውሃው እንደማይደርሰው ሁሉ የእነሱም ዱዓ በፍጹም አይደርስም ነው የሚለው አላህ። ለነቢያችን ሰለላሁ ዐለይሂ ወሰለም ምን አላቸው? ወላ ተድዑ ሚን ዱኒላሂ ማ ላ የንፈዑከ ወላ የዱሩከ፣ ከአላህ ውጪ ብትጠራው የማይጠቅምህን ነገር ወላ የድሩከ ባትጠራው የማይጎዳህን ነገር ከአላህ ሌላ አትጥራ ይላቸዋል። ፈኢን ፈዐልተ ይህንን ብታደርግ ነው ያላቸው ለነቢያችን ሰለላሁ ዐለይሂ ወሰለም፣ ከአላህ ውጪ ያለ ነገር ብትጣራ ፈኢነከ ኢዘን ሚነ ዛሊሚን፣ ያን ጊዜ አንተ ከዟሊሞች ትሆናለህ። ዛሊም በማለት እዚህ የተፈለገው ሚነል ሙሽሪኪን ማለት ነው። ሽርክ ራሱ ዙልም ስለሆነ ከሙሽሪኮች ትሆናለህ ነው የሚለው አላህ ሱብሓነሁ ወተዓላ። አዎ በችግር በመከራ ሰዓት የሚደርሰው የተቸገረን ሰው የሚረዳው ማን ነው? አላህ ሱብሓነሁ ወተዓላ ነው። ከአላህ ውጪ ማንም እንዲጠራ ኢስላም አይፈቅድም። ምን ይላል አላህ ሱብሓነሁ ወተዓላ? ከሱ ውጪ ሌላ ነገር የሚጠሩትን ሰዎችን እንደው ሲያግባባቸውና እኔም ብቻ ጥሩ ከኔ ሌላ ሌላ አለ ወይ ሲል አመን ዩጂቡል ሙደረ ኢዛ ደዓሁ፣ የተቸገረን ሰው በጠራው ጊዜ መልስ የሚሰጥ አለ ወይ? ወየክሽፉ ሱአ መከራን የሚያነሳ አለ ወይ? ወየጅዓሉኩም ኹለፋ አልአርድ፣ አንዱን ትውልድ ሸኝቶ ሌላውን በምድር ላይ የሚተካ እናንተን ተረኛ የሚያደርጋችሁ በምድር ላይ ከአላህ ሌላ አኢላሁ መዐላህ ከአላህ ሌላ ሌላ አምላክ አለ ወይ? ቀሊለን ማ ተዘከሩን፣ ትንሽ እንኳን አቅላችሁ አይሰራም፣ ትንሽን አታገናዝቡም ይላል። ወይም ትንሽ ነው የምታገናዝቡት ነው። ብታገናዝቡ ከአላህ ሱብሓነሁ ወተዓላ ውጪ ማንም ይህንን ሊሰራ የሚችል የለም። የፈለገውን ያህል መኽሉቅ አንድ ሰው ቢጠራ ያ መኽሉቅ ምንም ሊያደርግ አይችልም። ለዚህ ነው አላህ ሱብሓነሁ ወተዓላ ከሱ ውጪ ያሉ የሚጠሩ ነገሮችን ምን በሌላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም ቁል አፈራአይቱም ማ ተድዑነ ሚን ዱኒላህ፣ ከአላህ ውጪ ያሉትን እነዚያ የምትጠሯቸውን ነገሮች እስቲ ንገሩኝ። ከአላህ ውጪ እንግዲህ ወደ አላህ ያቀርባሉ የተለያዩ አማልክቶች ናቸው እየተባሉ የሚመለኩ የተለያዩ ነገሮችን ምን በላላቸው ለነቢዩ ሰለላሁ ዐለይሂ ወሰለም አፈራአይቱም ማ ተድዑነ ሚን ዱኒላህ፣ ከአላህ ውጪ የምትጠሯቸው ድረሱልን፣ እንዲያድርጉን፣ ከዚህ ከችግር አውጡን ብላችሁ የምትማጸኗቸውን ነገሮች ንገሩኝ እስቲ። ኢን አራደኒ አላሁ ቢረሕመቲን፣ አላህ በረሕመቱ በእዝነቱ እኔን ሊነካኝ ቢፈልግ ሀል ሁነ ሙምሲካቱ ረሕመቲ፣ የአላህን ረሕመት ሊያስቀሩ ይችላሉ ወይስ ደግሞ በግልባጩ አላህ ሊጎዳኝ ቢፈልግ ሊከላከሉ ይችላሉ? በልና ጠይቅ እያለ ነው ነቢዩ ሰለላሁ ዐለይሂ ወሰለም። ታዲያ ለነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? ቁል ሐስቢየ አላሁ ዐለይሂ የተወከሉል ሙተወኪሉን፣ ጌታዬ አላህ በቂ ነው። አላህ ሱብሓነሁ ወተዓላ በቂ ነው ጌታዬ። በእርሱ ላይ ተመኪዎች ይመካሉ። የሚመኩ ሰዎች እውነተኛ ተመኪዎች በማን ላይ ነው የሚመኩት? በአላህ ሱብሓነሁ ወተዓላ ላይ ነው። በመኽሉቅ ላይ በማንም አይመኩም። በአላህ ላይ የሚመካ ደግሞ ወመን የተወከለ ዐለላሂ ፈሁወ ሐስቡሁ፣ በአላህ ላይ የሚመካ ሰው አላህ ሱብሓነሁ ወተዓላ በቂው ነው ብሎ ነው ረቡል ዓለሚን ያስቀመጠው። ስለዚህ እዚህ ቦታ ላይ መስተዋል ያለበት ከአላህ ሱብሓነሁ ወተዓላ ውጪ ማንም መላኢካም ይሁን ነቢይም ይሁን ወልይም ይሁን ሳርም ይሁን ቅጠልም ይሁን ዛፉ፣ እንጨቱ፣ አድባሩ፣ ቆሌው፣ አውጋር ምናምን ተቆጥሮ ማይዘለቀው ጨሌው፣ አቴቴው ምናምን የሚባለው ይሄ ሁሉ አንድም ነገር አይጠቅምም። አይደለም ሌላው ቀርቶ ነቢያችንን ሰለላሁ ዐለይሂ ወሰለምን አላህ ምንድን ነው ያላቸው? ቁል ላ አምሊኩ ሊነፍሲ ነፍዐን ወላ ደረን ኢላ ማሻ አላህ። እንኳን ነቢያችንን ዛሬ ስንት ሰዎች ይጠራሉ፣ ያ ረሱላላህ ይላሉ። ገና ከመቀመጫው ሲነሳ ያ ረሱላላህ እያለ እንደዚህ የሚንቆራጠጥ ስንት ሰው አለ። ምን ማለት ነው? ያ ረሱላላህ ና ምርኩዙ ነኝ ነው፣ ድረስልኝ ነው፣ ምንድን ነው? ያ አላህ ብሎ እንደው አላህን ቢጣራ አላህ ሱብሓነሁ ወተዓላ ሲጠሩት መልስ የሚሰጥ የተቸገረን ሰው የሚረዳ ጌታ እሱ ነው። ግን አንድ ሰው ያ ረሱላላህ ማለቱ ምን ማለት ነው? በብዛት እናያለን ሽማግሌዎች አካባቢ፣ የድሮ ሰዎች አካባቢ፣ ትልልቆቹ ጋር የምንመለከተው ነገር ነው። ይህ ሽርክ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንኳንስ ለሌላው አሁን ከሞቱ በኋላ ቀርተው በህይወት እያሉ እንኳን አላህ Subhanahu Wa Ta'ala ምን በል ነው ያላቸው? ቁል ላ አምሊኩ ሊነፍሲ ነፍዓን፣ ለገዛ ነፍሴ አንዳችን ነገር መጥቀም አልችልም፣ ወላ ደረን ነፍሴንም መጉዳትም አልችልም፣ ኢላ ማሻ አላህ፣ አላህ የሻው ነገር ካልሆነ በስተቀር ራሴን መጥቀምም መጉዳትም አልችልም፣ እንኳንስ ሌላውን ቀርቶ። ነቢዩ ሰለላሁ ዐለይሂ ወሰለም ዛሬ ይሰሙናል እያሉ የሚጣሩ ስንት ሰዎች አሉ። ስንቶቹ መንዙማ እያሉ ሀድራ እንደዚህ አንጥፈው ከዛ በኋላ ነቢ ይመጣሉ እያሉ አይነት ነገር በቃ ነቢን የሚጠብቁ እንደሚረዷቸው፣ እንደሚደርሱላቸው፣ የሚጠይቋቸውን እንደሚሰጧቸው የሚያስቡ ሰዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ሰዎች ምን እየሰሩ እንደሆነ እንኳን አያውቁም። ወለው ኩንቱ አዕለሙል ገይበ ነው ያሉት ነቢያችን። ገይብን ነገር ማውቅ በሆን ኖሮ ነው፣ ገይብን እንኳን አላህ ነው የሚያውቀው። ወለው ኩንቱ አዕለሙል ገይበ በል ነው ያላቸው አላህ። ገይብን ባውቅ ኖሮ ለስተክተርቱ ሚነል ኸይር፣ መልካም ነገር ሁሉ አበዛ ነበር፣ ጥሩ ጥሩ ነገር ወደ እኔ ሰበስባለሁ፣ ወማ መሰኒ እሱ ክፉ ነገር ደግሞ አያገኘኝም፣ ለምን አስቀድሜ ስለማውቀው እከላከለዋለሁ በሚል። ግን እንደዚህ አይደለም የኔ ድርሻ። ነቢያችን ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ ተውሂድን ሊያስተምሩ አላህን በብቸኝነት ለምኑ እሱን ተማጸኑ ሊሉ ነው የመጡት እንጂ ከዛ ሌላ ስራ እንደሌላቸው አላህ ሲገልጽ ኢን አና ኢላ ነዚሩን ወበሺሩን፣ እኔ አስጠንቃቂና አብሳሪ ነኝ፣ ሊቀውም ዩእሚኑን ለሚያምኑ ህዝቦች ይላል አላህ። ለሚያምኑ ህዝቦች ላበስራቸው፣ አላምን ላሉ ሰዎች ደግሞ ላስጠነቅቃቸው የመጣሁ እንጂ ከዚህ ውጪ እንደው ሰዎች እኔን ከአላህ ሌላ እንዲለምኑኝ ለዚህ ተልኮ አይደለም የመጣሁት በላቸው እያለ ነቢዩን ሰለላሁ ዐለይሂ ወሰለም ያስቀምጣሉ። ነቢያችን ከሳቸው በላይ ከራሳቸው ካላቸው ደረጃ በላይ ከፍ ከፍ እያደረገ የሚጠራቸውን ሰው ምንድን ነው ያሉት? ላ ትጥሩኒ ከማ አጥረት ነሳራ ዒሳ ኢብነ መርየም፣ እኔን ከፍ ከፍ አታድርጉኝ የመርየምን ልጅ ዒሳን አለይሂ ሰላም ነሳራዎች ከፍ ከፍ እንዳደረጉት እኔንም ምን አታድርጉኝ፣ ከፍ ከፍ አታድርጉኝ ብሎ ነው ነብዩ ሰለላሁ ዐለይሂ ወሰለም ያስቀመጡት። ኢኒ ዐብዱላሂ ወረሱሉሁ፣ እኔ የአላህ አገልጋይና መልእክተኛው ነኝ ያሉት እንጂ እንደ ኢሳ እንዲመለኩ አይደለም ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት። አላህ ምን ይላል? ኢነለዚነ ተድዑነ ሚን ዱኒላሂ ኢባዱን አምሳሉኩም፣ እነዚህ ከአላህ ውጪ የምትጠሯቸው ነገሮች በሙሉ ዒባዱን አምሳሉኩም እንደናንተው ባሪያዎች ናቸው፣ የአላህ ተገዢዎች ናቸው። ፈድዑሁም እስቲ ጥሯቸው፣ ፈልየስተጂቡ ለኩም ኢን ኩንቱም ሷዲቂን ይላል ሱረቱል አዕራፍ ላይ። እስኪ ጥሯቸውና ምላሽ ይስጧችሁ፣ ከኔ ሌላ መልስ የሚሰጥ ማንንም አታገኙም እያለ ነው። ወለዚነ የድዑነ ሚን ዱኒላሂ ላ የኽሉቁነ ሸይአን ወሁም ይኽለቁን፣ ከአላህ ውጪ ያሉ የሚጠሩ የሚለመኑ አካሎች ምንድናቸው? አለ አላህ። ላ የኽሉቁነ ሸይአን አንዳች ነገርን አይፈጥሩም። ወሁም ይኽለቁን ራሳቸው ተፈጣሪ ናቸው፣ አላህ የፈጠራቸው ፍጥረታቶች ናቸው። ከአላህ ውጪ በብዛት የሚጠሯቸው እንግዲህ ሷሊህ የተለያየ ጻድቃን እያሉ የሚጠሯቸውን ሰዎች አላህ ምን አለ? አምዋቱን ገይሩ አሕያኢን ሙታኖች ናቸው ህይወት የሌላቸው። ወማ የሽዑሩነ አያነ ዩብዓቱን መች እንደሚቀሰቀሱ እንኳን አያውቁም አለና ኢላሁኩም ኢላሁ ዋሂድ ይላል አላህ። አምላካችሁ አላህ ሱብሓነሁ ወተዓላ አንድ አምላክ ነው። ለዚህ ብሎ አላህ ምን አለ? ወላ ተድዑ ሚን ዱኒላሂ ለነቢያችን ሰለላሁ ዐለይሂ ወሰለም ሲያዛቸው ወላ ተድዑ ሚን ዱኒላሂ ኢላሃን አኸረ ይላል። ከአላህ ውጪ ሌላን አምላክ አትጥራ፣ ካደረከውሳ ኢነከ ለሚነል ሙዓዘቢን እያላቸው ይህን የምታደርግ ከሆነ አንተ ያን ጊዜ ከሚቀጡት ትሆናለህ ብሎ ነው አላህ ሱብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም ያዘዛቸው። እና ይሄ ሁሉ በርካታ የቁርአን አንቀጾችን ማንሳት እንችላለን። በዚህ በኩል ስፍር ቁጥር የሌላቸውን የቁርአን አንቀጾችን መጥቀስ ይቻላል። እንደው አንዳንድ እንደ ተጨማሪ እንደው በደንብ አቅላችን ውስጥ እንዲገባ አላህን ብቻ እንድንጠራ ከአላህ ውጭ ያሉ ነገሮች ምንም እንደማይፈይዱ ነው። ምናልባት የዚህ አባዜ ላለበት ሰው ምን ይላል አላህ? ወለዚነ ተድዑነ ሚን ዱኒሂ ከአላህ ውጪ የምትጠሯቸው ነገሮች አለ ማ የምሊኩነ ሚን ቅጥሚር የተምር ገለባዋን የተምር ፍሬ ተበልቶ ሲጣል ያለችዋን ስሷን ገለባ ያህል እንኳን መስጠት አይችሉም። إن تدعوهم لا يسمعوا دعاءكم ከአላህ ውጭ ያሉ ነገሮች ብትጠሯቸው ዱዓችሁን አይሰሙም። ولو سمعوا ما استجابوا لكم ቢሰሙም ደግሞ ይሰማሉ ብንል እንኳን ዱዓችሁን መልስ ሊሰጧችሁ አይችሉም። ويوم القيامة يكفرون بشرككم የቅያማ ቀን በእናንተ ሽርክ ይክዳሉ። ولا ينبئك مثل خبير እንደ ጥልቅ አዋቂ እንደሆነው ጌታ አላህ ማንም አይነግርህም። መኽሉቆች የሚሉህን ተውና خالق السماوات والأرض ያለህን ስማ። ከአላህ ውጭ የምትጠራው ነገር አይሰማህም፣ ቢሰማህም ምላሽ ሊሰጥ አይችልም። የቅያማ ቀን ደግሞ አይንህን ላፈር ብሎ ይክዳል። ዛሬ ስንትና ስንት ሰዎች አሉ እኔን ጥራኝ ብሎ ሁሉ የሚያዝ ሰው አለ። እኔን ጥሩኝ፣ እኔን ለምኑኝ።
እንደው አንድ ነገር ሲቸግራችሁ መቃብሬ ጋር መታችሁ እኔን ተማጸኑኝ፣ እንደው በሁለት በሙሪድና በሸኹ መካከል እንደው 1 ሜትር የማይሞላ አፈር የጋረደ እንደሆነ በቃ እኛ ማንረባ ሰዎች ነን አይነት ነገር እያሉ አንዳንድ ጅላጅል ሰዎችን የሚያበረታቱ ሰዎች አሉ። ይህ ሁሉ ታዲያ የሚሰራው በምንድን ነው? በሸፋዓ ሽፋን ነው። በሸፋዓ ሽፋን ነው። አብዛኞቹ ለምንድን ነው ከአላህ ውጪ ያሉ የተለያዩ መክሉቃቶችን የምትጠሩት ተብሎ ሲጠየቁ ምንድን ነው ምላሻቸው? ሁሉም ቅድም እንዳነሳ ነው ማለት ነው። ከአላህ ሱብሓነሁ ወተዓላ ውጪ ሌሎችን ነገሮችን ይጠራሉ፣ እንዲያድርጉልን እንዲስሩልን እያሉ ይማጸናሉ። ለምን ታደርጋላችሁ ሲባሉ ሸፋዓ ናቸው ይላሉ። ዛሬ ክርስቲያኖችን ሄዳችሁ ገብርኤል፣ ሚካኤል እነዚህ ለምን ትጠራላችሁ ብትሏቸው አምላክ ናቸው ብሎ አንድም ሰው አፉን አውጥቶ አይናገርም። ምንድን ነው የሚለው? እነዚህ ወደ እግዚአብሔር መዳረሻ አማላጆቻችን ናቸው ሲሉ ነው የምትሰሙት በየቦታው። እንዲህ አይነት የሚሰሩ ሰዎችን አላህ ሙሽሪኮች ኩፋር ናቸው፣ የሚሰሩ ስራ ልክ አይደለም ብሎ ሲተቻቸው ምን አለ? ويعبدون من دون الله ما لا يضرهم ولا ينفعهم፣ ከአላህ ውጪ የማይጎዳቸውን የማይጠቅማቸውን ነገር ይጠራሉ፣ ይገዛሉ አለ። ويقولون እነዚህ ለምንድን ነው የምትገዙት? እነሱ ጋር የምትርመጠመጡት ለምንድን ነው? ሁል ጊዜ እነሱ ጋር ሄዳችሁ አላህን ትታችሁ እንዲህ ለምን ታደርጋላችሁ ሲባሉ ጀዋባቸው ምንድን ነው አለ መልሳቸው ويقولون هؤلاء شفعاؤنا عند الله፣ እነዚህ አላህ ጋር እንዲያማልዱን በማሰብ ነው ይላሉ። ግን አማላጅነት የሚባለው ነገር ገደብ የለውም። ሰው የፈለገውን ድንጋይ፣ የፈለገውን ዛፍ፣ የፈለገውን መላኢካ፣ የፈለገውን እየመረጠ በራሱ ተነስቶ ይሄ ነገር አማላጄ ነው፣ ይሄ ነገር ወደ አላህ ያቃርበኛል ማለት ይችላል? አበደን አይችልም። ሸፋዓ የሚባለው የአላህ ሱብሓነሁ ወተዓላ ስልጣን ነው። መጀመሪያ በሸፋዓ ሽፋን ከሆነ የሚሰራው አላህ ምን ይላል? ቁል ሊላሂ ሸፋዓቱ ጀሚዓን፣ ምልጃ ብሎ ማለት ለአላህ ሱብሓነሁ ወተዓላ ነው። ምልጃ ሁሉ የሱ ነው ይላል። ሙሽሪኮች የሚያስቡት ሸፋዓ እንደሌለ ቁርአን በግልጽ ነው ያስቀመጠው። ኢስላም ያስቀመጠው የራሱ የሆነ ሸፋዓ አለ። ነገር ግን ሙሽሪኮች ማንንም ከየመንገዱ እያነሱ የተለያዩ የሐሰት አማልክቶችን እየደረደሩ ምን ይላሉ? እነዚህ ሸፋዓ ናቸው ይላሉ። እንዲህ አይነት ሸፋዎች እንደሌለ አላህ ሲያስቀምጥ ለነቢያችን ምን አለ? وأنذر به الذين يخافون أن يحشروا إلى ربهم ليس لهم من دونه ولي ولا شفيع لعلهم يتقون ይላል። አስጠንቅቃቸው ጌታቸው ጋር አላህ ሱብሓነሁ ወተዓላ ጋር ሲሰበሰቡ ከአላህ ውጪ ምንም ረዳት አማላጅ የሌላቸው ሆነው እያንዳንዱ ሰው የሚቀሰቀስ መሆኑን እና አላህ ፊት የሚሰበሰቡ መሆኑን የሚፈሩትን ሰዎችን በዚህ በቁርአኑ አስጠንቅቅ ነው ያለው። ሸፋዓ የሚባለው ነገር ምልጃ የሚባለው ነገር ሰዎች ስለተመኙ አይደለም። አያተል ኩርሲ ሁላችንም እንቀራለን። አያቱል ኩርሲ ማይቀራ ሰው የለም። ሽማግሌው ምኑም ሰባብሮም ቢሆን ሌላውም ጃሂሉም ሁሉም ይሞካክራታል አያቱል ኩርሲ። አያቱል ኩርሲ ላይ አላህ ምንድን ነው የሚለው? من ذا الذي يشفع عنده إلا بإذنه። ማን ነው አላህ ሱብሓነሁ ወተዓላ ጋር እርሱ ካልፈቀደ በስተቀር ሊያማልድ የሚችለው? እኔ አለሁልህ፣ አብሽር፣ እኔም ብቻ ለምን፣ ለእኔ ስለት አውጣ፣ የኔን ቀን ቁጠር፣ የኔን መውሊድ አድርግ፣ እኔ አለሁልህ የሚልና እኔ ሸፋ ሆናለሁ የሚል ሰው ካለ ምን ይላል አላህ ሱብሓነሁ ወተዓላ? من ذا الذي يشفع عنده إلا بإذنه። አላህ ዘንድ አላህ ካልፈቀደ በስተቀር ምን የሚያደርግ የሚያማልድ ለመሆኑ ማን ነው ይላል አላህ። ይሄ እንግዲህ አያቱል ኩርሲ ማዕናውን የሚያውቅ ሰው በደንብ ያውቀዋል። አንዳንዶቹ አይ እነሱ ሷሊህ ስለሆኑ አላህ ጋር ስለሚያቃርቡ ነው፣ ለዚህ ነው ምናምን፣ እኛ ወንጀለኞች ነን፣ ወደ አላህ ለመድረስ ብቃቱ የለንም፣ እነሱ ግን ጻድቃኖች ንጹሃኖች ናቸው ይላሉ። ከሰው የበለጠ ስንትና ስንት ንጹሃን ፍጥረታቶች እንዳሉና የነሱ ሸፋዓ የነሱ ምልጃ አላህ ካልፈቀደ በስተቀር እንደማይጠቅም ምን ይላል አላህ ሱብሓነሁ ወተዓላ? وكم من ملك في السماوات لا تغني شفاعتهم شيئا። ስንትና ስንት መላእኮች በሰማያት ውስጥ አሉ። لا تغني شفاعتهم شيئا ይላል። የነሱ ምልጃ አንዳች ነገር አይጠቅምም። እንግዲህ በንጽህና ከሆነ ሰማይ ላይ አንድ ቀን ኃጢአት ሰርቶ ማያውቁ፣ لا يعصون الله ما أمرهم ويفعلون ما يؤمرون፣ የአላህን ትእዛዝ የማይነቅፉ አላህ ያዘዛቸውን የሚፈጽሙ ስንት መላኢካዎች አሉ። እነሱን ምን አለ ረቡል ዓለሚን? እነዛ ሙሽሪኮችም ልክ እንደ ዛሬዎቹ የነበራቸው አስተሳሰብ ያቃርበናል የሚል ነገር ስለነበር እና ሸፋ ይሆኑናል ስለነበር ምን አለ? وكم من ملك ይላል ሱረቱ ነጅም ላይ 26 ቁጥር ላይ ስንትና ስንት መላኢካዎች በሰማይ ላይ አሉ። በቢሊየን ቁጥራቸውን አላህ ነው የሚያውቀው። لا تغني شفاعتهم شيئا፣ የእነሱ ምልጃ አንዳች ነገር አይፈይድም። إلا من بعد أن يأذن الله፣ አላህ ከፈቀደ በኋላ ለማን? لمن يشاء ويرضى፣ አላህ ለፈለገውና ለወደደው ከፈቀደ በኋላ ካልሆነ በስተቀር። አላህ ሱብሓነሁ ወተዓላ ራሱ የሚሸመግሉትን ሰዎች ይመርጣል።
የሚሸመገልላቸውንም እሱ ነው የሚመርጠው እንጂ ማንም ተነስቶ የሙሪዴን ሙሪድ የዘየረ ጀሃነብን ምራቁን ተፍቶባት ያልፋል። እንኳን እኔን የዘየረ፣ እኔን ብቻ ከድመኝ አይነት ነገር፣ እኔና ሙሪዴን ከድመን እኛ ሸፋ እንሆናለን እያሉ በየመንደሩ ያለ ጠንቋይ ፉቀራ የሚያጭበረብረው በሙሉ ቁርአን እያንዳንዷን ተናግረዋል። ችግሩ ጅህልና ነው። አብዛኛውን ሰው እዚህ ውስጥ ምን ከተተው ብንል ይሄ ነው። አላህ ምን ይላል? ولا تنفع الشفاعة عنده إلا لمن أذن له። ሸፋዓ የሚባለው ነገር አላህ ዘንድ አይጠቅምም አላህ ለፈቀደለት ሰው። አላህ ደግሞ የሚፈቅደው ለማን ነው? ሸፋዓ የሚባለውን ነገር እንደው ሐቂቃውን ማወቅ ያስፈልጋል። ሸፋዓ ማለት ኢኽላስ ላላቸው፣ ተውሂድ ላኢላሃ ኢለላቸውን አስተካክሎ ለያዙ ሰዎች፣ ምናልባት ወንጀል ቢሰሩ በሌላ ተውሂድ በያዙ ኢኽላስ ባላቸው ግን በስራ በበለጧቸው ሰዎች አማካኝነት አላህ እነዚህኞቹን በስራቸው ከፍ ያሉትን ሰዎች ደረጃቸውን ከፍ ሊያደርግ፣ እነዚህንም ደግሞ ከጠፉት ጥፋት ይቅር ሊላቸው እነዚህኞቹን ለነዚህ ሸምግሉ ነው የሚለው እንጂ ከላኢላሃ ኢለላሁን አበላሽቶ ከአላህ ውጪ ሌላን ነገር እየጠራ የሚመጣ አካል እገሌ ሸፋ ይሆነኛል ያድነኛል ብሎ የሚያስብ ከሆነ ይሄ የዋህነት ቅንነት ነው። በጊዜ ቢነቃና ትክክለኛውን የሸፋን አካሄድ ቢያውቅ ይገባዋል እንጂ አለበለዚያ አንድ ሰው ተነስቶ እንደው ነቢ ነቢ እያለ ነቢን ሲጠራ እድሜውን ቢከርም የነቢን ሸፋ እንኳን አያገኝም። አንድ ጊዜ አቢ ሁረይራ ረዲየላሁ አንሁ ምን አላቸው ለነቢያችን ሰለላሁ ዐለይሂ ወሰለም? መን አስዓዱ ናስ ቢሸፋአቲከ ያ ረሱላላህ አላቸው። ያ ረሱላላህ፣ ያንተን ሸፋዓ እንደው ለማግኘት የሚታደለው ማን ነው ከሰዎች ሁሉ እድለኛው ሲላቸው ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? እቺን ጥያቄ እንደው አንተ ትጠይቀኛለህ ብዬ ነበር፣ እንዳልኩትም አንተ ጠየቅከኝ አሉትና أسعد الناس بشفاعتي ነው ያሉት። የኔን ሸፋዓ በማግኘት ከዛ ሁሉ እድለኛው ማን ነው? የውመል ቂያማ መን ቃለ ላ ኢላሃ ኢለላህ ኻሊሰን ሚን ቀልቢ፣ ላኢላሃ ኢለላህን ከአንጀቱ ከልቡ ያለ፣ ምን ያደረገ፣ ላኢላሃ ኢለላህን የተቀበለ ሰው ነው። በትክክል ላኢላሃ ኢለላህን የህይወት መርህ አድርጎ ነቢ ባስተማሩት መልኩ የሚጓዝ ሰው የነቢዩን ሸፋዓ የማግኘት እድሉ የሰፋ ነው። ከዛ በተረፈ ግን አንድ ሰው ማለት ነው እዚህ ዱንያ ላይ እኔ ነገሌን በመኸደም ሸፋ አገኛለሁኝ እና ስለዚህ እነሱን መለመን አለብኝ፣ ለነሱ ስለት መሳል አለብኝ፣ ለነሱ እንዲህ ማድረግ አለብኝ ብሎ የሚያስብ ከሆነና እነሱን የሚማጸን ከሆነ ይሄ የአላህንም ሆነ የነቢያችንን ሰለላሁ ዐለይሂ ወሰለም፣ የሷሊሆችን፣ የመላኢካዎችን፣ የአውሊያዎችን፣ የማንኛውንም ሸፋዓ ከማግኘት የራቀ ነው። ስለዚህ በሸፋዓ ስም ከአላህ ስብሓነሁ ወተዓላ ውጪ ያሉ የተለያዩ መክሉቃቶችን ሰዎች ይጠራሉ። እነዚህ ይሄ የሚጠራው ጥሪ በሙሉ ምን ያደርጋል? አቂዳችንን እምነታችንን የሚነካ አደገኛ ነገር ስለሆነ ከአላህ ውጪ የሚመለኩ በሰሜንም ይሁን በደቡብ፣ በምስራቅም ይሁን በምዕራብ፣ በየትኛውም የሀገሪቱ ክፍል ያሉ የሚመለኩ መቃብሮችም ይሁኑ፣ የሚመለኩ ጎጆ ቤቶችም ይሁኑ፣ የሚመለኩ ማንኛውም እነዚህ በሙሉ እንደው እንኳን አላህ ጋር ሊያቃርቡን ቀርቶ የምናስበውን ሊያሳካልን ቀርቶ ከአላህ ሱብሓነሁ ወተዓላ ስለሚያርቁን ከእንዲህ አይነቱ ነገር ልንርቅ ይገባል። ይሄ ሁሉ ሽርክ ነው። ደግሞዋለው፣ خذ بيدي يا رسول الله ሽርክ ነው። መደድ ያ ረሱላላህ ሽርክ ነው። እንደዚሁም ደግሞ ያ ገውሰል አዕዘም ጀይላኒ ማለት ሽርክ ነው። አንተ ጀይላኒ ፈጥኖ ደራሹ ታላቁ አውጣኝ ማለት ሽርክ ነው። يا رجال الله أغيثونا بالله بالله ማለት ጻድቃን ድረሱልኝ እንደሚሉት እንደ ነሳራዎቹ ነው። ይሄም ሽርክ ነው። አበራ ሙዝ ሸሊላ ማለት ሽርክ ነው። በአጠቃላይ እነዚህ በሙሉ ከአላህ ውጪ ሌሎችን አባድር ጾም አታሳድር ማለት ዱዓ ነው። ከአላህ ውጪ ሌላን መለመን ነው። ይሄም ሽርክ ነው። ሌላ አልከሶንም የሚጠራ ይሁን፣ ሐጂ አልዩንም የሚጠራ ይሁን፣ የጀማ ንጉስንም የሚጠራ ይሁን፣ ሌላ ኑር ሁሴንንም አናጂና ሄዶ የሚማጸን ይሁን፣ በአጠቃላይ ማንኛውም ማለት ነው የትኛውንም ፍጥረት የሚጣሩ ከአላህ ውጪ ይሄ አይን ያወጣ ትልቅ ሽርክ ነው። አላህ ሱብሓነሁ ወተዓላ እንደዚህ አይነቶችን ሰዎች ምንድነው ያላቸው? ومن أضل ممن يدعو من دون الله፣ ቅድም እንዳነሳነው ከአላህ ውጪ ያለን አካል ከሚጠራ ሰው የበለጠ ማን ጠማማ አለ ነው ያለው። ነቢያችንም ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ በግልጽ ያስቀመጡት من مات وهو يدعو من دون الله ندا دخل النار፣ ከአላህ ውጪ ለአላህ ባላንጣን አስቀምጦ ሲያበቃ ያንን ነገር እየተጣራ እየለመነ የሞተ እንደሆነ አንድ ሰው እሳት ይገባል። ይሄ ኢማሙል ቡኻሪ የዘገቡት ነው። ስለዚህ ዱዓችን ሙስተጃብ እንዲሆን ከተፈለገ ቅድም ያነሳናቸው 17 መስፈርቶች አሉ። እነሱን ይዘን ይህን 18ኛውን ደግሞ እምነታችንን አስተካክለን ወደ አላህ ስብሓነሁ ወተዓላ ተወጅህ ካደረግን፣ ወደሱ ወደ አላህ ስብሓነሁ ወተዓላ መቃረብ ከፈለግን የእሱን ኒዕማ ሊከለክለን የሚችል በእኛና በአላህ ስብሓነሁ ወተዓላ መካከል ጣልቃ የሚገባ አንድም ፍጡር ሊኖር እንደማይችል አውቀን ጌታችንን አላህን ስብሓነሁ ወተዓላ ልንገዛው ይገባል። በመጨረሻም ምለው إن أصبت فمن الله ነው፣ ትክክል የሆንኩት ከአላህ ስብሓነሁ ወተዓላ ነው። وما أخطأت فمني ومن الشيطان፣ የተሳሳትኩት ከነፍሴ እና ከሸይጣን ነው። አላህና ረሱል ሰለላሁ ዐለይሂ ወሰለም ከዚህ የጸዱ ናቸው። አላህ ስብሓነሁ ወተዓላ እንደው ቀልባችንን ከመራን በኋላ አያጣምምብን። አላህ ትክክለኛው መንገድ ካሳየን በኋላ ጌታችን አላህ ስብሓነሁ ወተዓላ መንገዱን አያስለቅቀን። አላህ ስብሓነሁ ወተዓላ ኻቲማችንን ያብጀው። አላህ በሰማነው የምንጠቀም ያድርገን። ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. اللهم إنا نسألك الهدى والتقى والعفاف والغنى. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. صلى اللهم على نبينا محمد وعلى آله وصحبه وسلم.
Subscribe በማድረግ ቤተሰብ ይሁኑ።